ድርጅት ፋኖ ነን እያለ ውስጥ ለውስጥ የሚዝረገረጋል። በቃ ወይ ሽፍታ አንለው፣ ወይ ፋኖ ነው አንለው፣ ወይ ብልጽግና ነው አንለው። ብልጽግና ነው ብሎ ሰፊ መድረክ ይከፈታል ሲያስተምረን ቆይቶ ኋላ ዝርፊያ ነው የሚል ዝርፊያ። ግን የእግዚአብሔር የተባረከ ልጅ የሰው እድፍ የማይነካካ እንደነንቻለ ያለ አንገብጋቢ ኃይሎች እየመጡ ጎይባን በተለያዩ መድረክ እየከፈቱ አይዟችሁ፣ ማን ማን ነው ገንዘባችሁ የተዘረፈ፣ ማን ማን ነው አላግባብ ምሽታችሁ የሚደፈር፣ አለን ከጎናችሁ እየተባለ ዛሬ ነፃ አንድ ሰው አላግባብ የሰውን ምንነት አናውቀውም። እዚህ ቀበሌ ገብቶ ጥይት ተኩሶብን አይሄድም። መከላከያውንም አላወቀ ነው፣ ቀሚታውንም ፋኖ አላወቀ ነው ብሎ ራሱ ተሰማርቶ ለንቻለው እየደወለ የፋኖ አካል ነው ሲባል ተሰልፎ የቆየ አካላችን ነው። አሁንም የሚሰለፍ ነው። ታሪኩ የሚጠፋበት ምክንያት አለ። አቢብ ደብረ ቁስቋም ብሩር ጎማዱር ከድሮ ጀምሮ የተሰለፈ ኃይል ነው። ደጋዳሞት ድረስ ሲባል እንወጣለን የሚል በዚህ ውረድ ቢለው የሚወርድ ነው። አሁንም አንገብጋቢ ኃይላችን ነው። ታሪኩ መንገዱ መጥፋት የለበትም። በዛሬ በጠራኸው እኔ ለራሴ አንድ መሳሪያ እንጣ እንሄዳለን፣ አብረናችሁ እንሄዳለን። ለማን? ለአማራ ክልል የቆማችሁ እንጂ የማን ነው? አማራ ክልል ነው። አመሰግናለሁ። ጨርሻለሁ።
ህብረተሰቡ ያነሳቸው ጥያቄዎች አሉ። ወንድሞቼ ደርሶም አማረም ይሎባቸዋል። ግን አንዳንድ ነገሮችን ጠቅለል ባለ መንገድ ለመጥቀስ ልሞክር።
ስለዚህ ከእናንተ ውስጥ ያለውን እንቅስቃሴ አቋም ያዙ። ይህ አቋማችሁ እኛ ፋኖ ሲመጣብን ግራ ገባንና እየያዝን ገረፍናቸው በለው። ምክንያቱም እዚህ የሚመጣ ሻለቃ የእነሱን እዚህ ያሉትን የክፍለ ጦር የብርጌድ አመራር የሻለቃ አመራሮችን ደብዳቤ ሳይዝ ከመጣና ስምሪት ሳይዝ ከመጣ የጎበዝ አለቃው ሳያውቀው እዚህ የሚመጣ ፋኖ አይኖርም። ከዛሬ ጀምሮ ለፍቃድም ከመጣ መሳሪያ ይዝም ባይዘው። ስለዚህ ከእናንተ የሚጠበቀው
ብዙን ይያዝ ይባል አፈናፍነን ይዘው ነበረ። ጨስ ተገድሎ መቀመጥ የለበትም። አሁን ከዚህ ውስጥ የሚሞት ሰው ሊኖር ይችላል። ዝም ብለን አንያውም። ሰው እየገደለ ሸፉነን አንዘውም። ስለዚህ እናንተም አግዙን። ሰው ሲገል ተባብረን ዘንድ እዚያው ላይ ህዝቡ ላይ ግንባሩን መመታት አለብን።
ነፍሰ ገዳዩን ከመያዝ አኳያ ግን በአጽንኦት አሁን የምንሰጠው በአስቸኳይ ሁሉም ህዝብ ተረባርቦ ሰዎቹ ይያዙ። ግልጽ አማርኛ ቤተሰብ ዘመድ ልትኖር ትችላለህ፣ አይሰራም። ሌላ ቦታ ተደብቆ ከሆነ እናመጣዋለን። የትም ቢገባ የትም ቢመጣ የጊዜ ጉዳይ ነው። እኛ አሁን ሰው መረሸን ሰው ነገር ማድረግ አንችልም። ለባለ ደግሞ አሳልፎ የምትሰጠው እንዲገል ነው፣ በቀልጠኝነት እንዲስፋፋ ነው፣ አይሆንም። የድርጅቱ አመራር ይረከባል፣ በራሱ ልክ ያስቀምጣል።
ወጉ ባህሉ የአማራ ደም አራቂ ሽማግሌ የሚባሉ አሉ። ዛሬ እነዛን እንቅስቃሴዎች ቀነ ገደብ እንሰጣለን። በዚያ ቀነ ገደብ የሚንቀሳቀሱና የሚያልቅ ከሆነ እሰየው። ያ ካላለቀ ግን እዚህ ያለው ጦር የሚውለው ይህን ሰላም ማስከበር ነው። እንጠብቃለን፣ እንዲህ እናደርጋለን ብሏል። ቅድም እተቻለሁ ነው ያንን በንጹሐን ላይ የደረሰውን በደል አረም ላይ 12 20 በመልጦ ማርያም አላለቀም። ተዋግተው አይደለም አረም እየነቀሉ አልሞቱም ወይ? እንደዛ ገደለብኝ ብዬ እኮ ነው የወጣው። እና ይህን ሰውዬ እንዴት አድርጌ ነው ከመከላከያ ላይ ይቸማየው? በደንብ እንናበብ። በጣም ቀላሉ ነገር ሰውን ሶስቱን ይህን መበጥበጥ ይቻላል። አይደለም እንደዛ አይደለም፣ ስሪታችን እንደዛ አይደለም። የአማራ ባል በዛ ልክ ስላልሆነ
ምንድነው መደረግ ያለበት የሚል አማራ ትንሽ ሄደበት አለ። የቀደመ እሴታችን እንጠቀምበት። አንደኛ ደም አድራቂ የሚባል ሽምግልና አለን። እሱ እየተጠቀምን ጎን ለጎን ግን የአማራ ፋኖ በጎጃም አንድ ዘርፍ አለው። ይሄ ዘርፍ ምንድነው? የህግና የፍትህ ጉዳዮች የሚባል መምሪያ አለው ራሱን የቻለ። እንዲህ አይነት ችግሮችን ሌሎች ወንጀሎችን የሚያይበት መምሪያ አለ፣ ራሱን ችሎ ስራ የሚሰራበት።
አማራ የነብር ፀጉር ያለበት የአንበሳ ፀጉር ያለበት የሚታገል ለድንበሩ የሚሞት ለቀበሌው የሚሞት ማህበረሰብ መሆኑን ይህንን ሶስት ቀጠና 100% ማመን አለባችሁ። ወደ የትም አይሄድም፣ የትም አይደርስም። ቀጥ ብሎ የሚታገል ነው።
የሰፈር አመራር ሊሆን የሚችለው ዛሬ በእድር ያለው አመራር ነው። በእኔ ልክ እድር ካላማራችሁ ትቀይሩት በቃ ከዛ የተለየ ነፃነት እንዲኖር አንፈልግም። እኛ እድርም የኛ አንዱ ሴታችን ነው። በዛ ልክ ያዙት። የፖለቲካ አደረጃጀት ይኖራል። እኛንና እናንተን የሚያገናኝ ፖለቲካዊ ዘርፍ፣ አደረጃጀት ዘርፍና ህዝብ ግንኙነት የሚባሉ ቋሚ ሰንሰለቶች ይኖሩናል። ህዝብንና እኛ። ከዛ ውጭ በቀበሌ የጎበዝ አለቃ ሰብሳቢ ያስፈልጋል። እንድታውቁት ነው። መዋቅሩ ከገባን እንገባለን ጊዜ ካለን፣ ከሌለን ግን በብርጌድ አመራሮች አማካኝነት ስለሚዋቀር
ታጋይ ከዚህ በፊት እኔ ልሙት ብሎ የወጣ ታጋይ ነው። ሀብት ንብረቱን ጥሎ የወጣ ታጋይ ነው። ሚስቱን ትዳሩን ጥሎ የወጣ ነው። ከሞቀ ቤቱ የወጣ ታጋይ ነው። አብዛኛው እንደዛ ነው የምነግራችሁ። እውነተኛው ታጋይ ይሄ ነው አንደኛው።
ሁለተኛው ታጋይ ደግሞ በስሜት የወጣ ታጋይ አለ። ትግሉ በ3 ወር ያልቃል፣ በአንድ ወር ያልቃል ብሎ ሆ ሲባል የዛሬ ዓመት በ3 ቀን ብአዴን ስትለው ኧረ ይሄም ነገርማ በ3 ቀን ካለቀ ነገማ አብሬ እንትን ልበል ምናምን ብሎ ሞቅ ሲለው አብሮ ይወጣል። ሶስተኛው ለመደበቂያ ለሀብት መዝረፊያነት የሚጠቀም ታጋይ አለ። በጣም ጥቂቶች ናቸው እነዚህ ሶስት አይነት ታጋዮች እንዳሉ ተረዱ። ይህ ሶስተኛው ላይ ነው ችግር የሆነብን እኛ። ጥቂቶች ናቸው። ራሱን ለመደበቅ ሀብት ለማካበት እየተንቀሳቀሰ ያለ ኃይል አለ። በየትም በብዙ ቦታዎች ላይ አለ። አሁንም እዚህ ፊት ለፊት ካሉ የክፍለ ጦር አመራሮች ከብርጌድ አመራሮች ጋር ሆነን በጋራ የምንሰራው ሆኖ ለህዝቡ ይፋ ይደረጋል። የእርምት እርምጃ ይወሰዳል። ምንም ጥርጥር የለም።
አማራ አለን አለን እየመታን አለን አለን አማራ አለን ጦር አለን አይሰማኝም። አለን አለን አማራ አለን። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር መዝገቡ ጮቄ ብርጌድ የንቅናቄ መድረክ ነው። ይህ የህዝብ ንቅናቄ በየትኛውም አካባቢ በከፍተኛ እንቅስቃሴ ውስጥ ሆኖ ትግሉ ወደፊት forward እንዲያደርግ በተሻለ ግለት ለማስቀጠል ሁሉን ያማከለ ሴት፣ ወንድ፣ ህፃን፣ ወጣት ሳይል ሁሉም የትግሉ ባለቤት ሆኖ ሁላችንም የድርሻችን የምንወጣበት ንቅናቄ ነው ማለት ነው። በዚህ ደረጃ ሰፊ ህዝብ ይመጣል ብለን አልጠበቅንም። እስቲ ለራሳችሁ አንድ የሞራል ስጡልኝ ሁላችሁ። አዎ፣ ለመጣው ለሄደው የምናጨበጭብበት ጊዜ፣ አንገት የምንደፋበት ጊዜ፣ የምንረገጥበት ጊዜ አብቅቷል። ሁላችንም ለራሳችን ቆፍጠን ያለ ፊት፣ ወዳጅም መጣ ጠላት፣ አማራነት ጎጃሜ የሆነ ቆፍጠን ያለ ልክ እንደ ደጋ ባህሪ እንዳለው እንደዚህ ሰተር ያለ ፊት ማየቱ ምናልባት ጠላት ይህንን ድባብ ሲያይ ሌላ መርበትበት ሌላ መርበድበድ ውስጥ እንደሚገባ እርግጠኛ ነኝ። የአማራ ፋኖ በጎጃም የውጭ ጉዳይና ዲያስፖራ መምሪያ ምክትል ኃላፊ አርበኛ ኃይለ ማርያም ባዬ፣ የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ዋና ሰብሳቢ አስር አለቃ ደርሳችሁ አትንኩት፣ የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር በየደረጃው ያላችሁ አመራሮች፣ የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር መዝገቡ ጮቄ ብርጌድ በየደረጃው ያላችሁ አመራሮች፣ የክብር እንግዶች፣ ጥሪ የተደረገላችሁ የማህበረሰብ ክፍሎች፣ ፋኖዎች፣ የሃይማኖት አባቶች፣ ወጣቶች እንኳን ለዚህ የንቅናቄ መድረክ በሰላም መጣችሁ፣ እንኳን አገናኘን ማለት እፈልጋለሁ። ከዚህ በመቀጠል ለአማራ ሕዝብ ህልውና፣ ለአማራ ሕዝብ አንድነት የተጋረጠበትን ዘላቂ የሆነ እስከ መጨረሻው ድረስ የመጥፋት አደጋ ለመቀልበስ ሲባል ገብቷቸው በትግሉ ከፍተኛ መስዋዕትነት በማድረግ ከፍተኛ ጀብድ እየሰሩ ጠላትን አንገት እየቀሉ በከፍተኛ ጀብድ ታሪክ ሕያው ምስክር ሆኖ የሚዘክራቸው ነገ በሰማዕታት መስዋዕትነት ውስጥ ትልቅ የታሪክ አውድ ውስጥ የሚቀመጡ በርካታ ጀግኖች በአራቱም የአማራ ማዕዘናት ውስጥ ከፍተኛ ዋጋ ለከፈሉ ጓዶች አንዴ ለአንድ ደቂቃ የሚሆን የህሊና ጸሎት ለማድረግ ከመቀመጫችሁ ትነሳላችሁ ማለት ነው። ሁላችሁ እናመሰግናለን። ከዚህ በመቀጠል ጸሎቱን እንግዲህ ይሄ ንቅናቄ ከፍተኛ የህዝብ ጥያቄዎች ሊነሱበት ይችላል። የአካል ስህተቶች ሊኖሩ ይችላሉ። የትግሉን አጠቃላይ እናንተ መረዳት ያለባችሁ እስካሁን በአንድ ዓመት የትግሉ መስመር ውስጥ የገጠሙን ብዙ ስንክሳሮች፣ አሜኬላዎች ይኖራሉ። እነሱ ተቋቁመን ይመስለኛል እዚህ ደረጃ የደረስነው። ስለዚህ ያለ መሳቀቅ ያለ ፍራቻ በእያንዳንዱ ሂደት ላይ የገጠማችሁ እስካሁን ድረስ ያለው ወደፊት ትግሉ ጋር ችግር ይፈጥራል ብለን ያሰብነው ነገር በመለየት እንመካከራለን ማለት ነው። የንቅናቄ መድረኩም ዋና ዓላማ ይሄ ነው። ህዝባችን የሚጠይቀንን ጥያቄ አዳምጠን መስተካከል ያለበትን ነገር እያስተካከልን በቀጣይ መሄድ ያለብንን ሁሉንም ነገር ማስቀጠል ይኖርብናል ማለት ነው። ከዚህ ጋር ተያይዞ የመጀመሪያው የንግግር መክፈቻ የሚያደርጉልን የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የመዝገቡ ጮቄ ብርጌድ ወታደራዊ አዛዥ ይሆናል። በመቀጠል ወደ እናንተ እድል ይሰጣችሁና ማህበረሰቡ ዝናብም ስለሆነ ችግሮችን አውጥቶ ለኛ ያመጣል፣ እንወያያለን። የእናንተ ጥያቄና አስተያየት እንቀበላለን። ከዚህ ጋር ቀጣይ ወደ መልሱ ነው የምንሄደው። ለመልሶቹ ደግሞ የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ዋና ሰብሳቢ አስር አለቃ ደርሳችሁ አትንኩት ይሆናል። ሁለተኛውን የክብር እንግዳ አለ። ከአማራ ፋኖ በጎጃም ከላይኛው ስራ አስፈጻሚ የተላከ የክብር እንግዳ አለ። ፋኖ አማረ ሁለተኛውን ንግግር ያደርግላቸዋል። ሶስተኛውና በአጠቃላይ ደግሞ የአማራ ፋኖ በጎጃም የዲያስፖራ የውጭ ጉዳይና ዲያስፖራ መምሪያ ኃላፊ አርበኛ ኃይለ ሚካኤል ባዬ የመጨረሻ ንግግር ያደርግላቸዋል ማለት በዛ መካከል መድረኩ ደመቅ የሚያደርጉ ስነ ጽሁፎች፣ ሽለላዎች፣ ቀረርቶች እና ከብርጌድም ሆነ ከክፍለ ጦር አመራሮች የሚሰጡ መልእክቶች ካሉ እነሱን እያስቀደምን አየር ንብረቱን እየተከተልን እንቀጥላለን ማለት ነው። የመጀመሪያ ንግግር ለሚያደርግልን የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር መዝገቡ ጮቄ ብርጌድ ወታደራዊ አዛዥ አስር አለቃ መዝገቡ ማንቻለው ወደ መድረክ መጥቶ የንግግር መክፈቻ ያደርግላቸዋል። ወደ ስራ እመራቸዋለሁ።
እሺ፣ አመሰግናለሁ። ሰላም አደራችሁ። እሺ፣ በመጀመሪያ የአማራ ፋኖ በጎጃም ታላላቅ አመራሮች ቤታቸውን፣ ሀብታቸውን፣ ንብረታቸውን፣ ልጆቻቸውን ትተው ለሕዝባችን፣ ለወገናችን፣ ለእምነት፣ ለሃይማኖታችን ቅድሚያ ግንባራችንን እንሰጣለን ብለው በአራቱም አቅጣጫ ለሚንቀሳቀሱት አመራሮች ከልብ ማመስገን እፈልጋለሁ። በመቀጠል የሳሙኤል አወቀ ክፍለ ጦር ታላላቅ አመራሮች እንዲሁም ሳሙኤል አወቀ ክፍለ ጦር የመዝገቡ ጮጬ ብርጌድ አመራሮች እንዲሁም አባሎች፣ በመቀጠል የሃይማኖት አባቶች፣ እዚህ የተሰባሰባችሁ እንግዶች ከብሩር፣ ከወፍጠም፣ ከጎይባ፣ ከጉማዱር ከአራቱም አቅጣጫ እዚህ ጋር መጥታችሁ ታላላቅ አመራሮቻችንን እንፈልጋለን ብላችሁ ለሀገራችን ለእምነታችን ቆመናል በማለት እዚህ ፊት ለፊት ስለተገናኘን ከልብ አመሰግናለሁ። በመቀጠል ያው እናንተን ከልብ ማመስገን ነው የምፈልገው። ከዛ ውጭ እዚህ ያላችሁ አመራሮች ለአመራሮች አደራ የምሰጠው እዚህ ላለው ታጋይ እንዲሁም እዚህ ላለው ማህበረሰብ ቋሚ የሆነ ወጥ የሆነ አቅጣጫ ሰጥታችሁልን ትግላችንን ወደፊት ስንት ወንድሞቻችንን ያጣንበትን፣ ስንት ወገኖቻችንን ያጣንበትን፣ ስንት የሃይማኖት አባቶችን፣ ስንት እናቶችን፣ ስንት በየዩኒቨርሲቲው በየካምፓስ የሄዱ ተማሪዎችን ያጣንበትን ትግል ዳር እንድናደርስ ለህዝባችን ቋሚ የሆነ አቅጣጫ ለጦሩ እንድሰጡልን ስል መጠየቅ እፈልጋለሁ። ከዛ ውጭ እዚህ ያለ ጦር ታጋይ ነው። እኔ እናውቃለን በደንብ አድርገን እነ አየለ ካሴን የመሰሉ ጀግኖችን፣ እነ ሰውነት ከበደን የመሰሉ ጀግኖችን፣ እነ ተረፈ አያሌውን የመሰሉ ጀግኖችን፣ እነ አንተናየው ፈጠነን የመሰለ ጀግኖችን የገበረ ታጋይ መሆኑን በዚሁ አጋጣሚ እንድታውቁልን እፈልጋለሁ። ከዛ ውጭ እስከ አይደለም ሰዴ ይቅርና ሞጣ ድረስ በመግባት እነተረፈ አያሌው ምሽግ ካምፕ ድረስ በመግባት ስንት ጠላትን ጨፍጭፈው መስዋዕት የሆኑ አባል ነበር ያሉን። እነሱ ያፈሩት አባል ነው። በእነሱ ስም የወጣ አባል ነው። በእነሱ ስም የወጣ ታጋይ ነው። እነ ሰውነት ከበደ ሰዴ ወረዳ ላይ ገብተው ምሽግ ድረስ በመግባት 6 እና 7 ከዛም በላይ የሆነ ጠላትን ጨፍጭፈው የተሰው ጓዶች ናቸው። እነ አየለ ካሴ በተመሳሳይ፣ እናንተናየው ፈጠነ በተመሳሳይ ብዙ ብዙ ጓዶችን ያጣንበት ትግል ስለሆነ ያው በዚሁ አጋጣሚ እኔ ትንሽ እዚህ አካባቢ አደራጅተን በቋሚነት ምርጥ አካሄድ ይዞ እየሄደ ነበረ። ግን የተወሰነ እኛም ወደኋላ እንትን እንድንል ያደረገበት ወደ ጎማዱር አካባቢ ያው እናንተም ሀሳብ እንድትሰጡበት ታላላቅ አመራሮችም እዚህ የሆነ ሀሳብ ሰጥታችሁ ቋሚ ወጥ የሆነ አካሄድ እንድንሄድ ማሳሰብ የምፈልገው ብዙ ችግሮች አሉ መቀረፍ ያልቻሉ፣ ሴት ልጅ ገሎ ለፍርድ ያልቀረበ፣ ቄስ ገሎ ለፍርድ ያልቀረበ፣ እንግዲህ ህዝብ እንደ ምሽግ ሆኖ ህዝብ እንዲህ እንዲህ አይነቶችን ወንጀለኞች ደብቆ ላለመስጠት እርስ በርስ የመመማል እንግዲህ ጎበዝ ሰውን ያህል ፍጡር ገሎ ለፍርድ አወጥቶ አለመስጠት ይሄ ማህበረሰቡም ሀሳብ እንዲሰጡበት ታላላቅ አመራሮችም ውሳኔ እንዲሰጡበት እኛ ከሞት ወገን ለማዳን ሀገር ለማትረፍ በሰቆቃ የሚሞቱ ወገኖቻችንን ለማዳን ነው የወጣ ነው። ግን ደግሞ እንዲህ እንዲህ አይነት ችግሮች ስላሉ እኒህን ችግሮች አስተካክለን እኒህ ወንጀለኞች ለፍርድ ቀርበው የሆነ ፍርድ ተሰጥቷቸው ወደፊትም ምን አይነት አካሄድ ምን አይነት አቅጣጫ እንያዝ በሚል እንድንነጋገርበት ወደ ወፍጠም አካባቢ ተጠርንፈው የተቀመጡ የታጠቁ በግላቸው መሳሪያ ገዝተው ቤት ንብረታቸውን ትተው ተጠርንፈን በአራቱም አቅጣጫ ተወርውረን ሀገራችንን ከጠላት እናድናለን ብለው የተጠረነፉ አባሎችን ከእድር ማገድ፣ ከተለያየ ስብሰባ መከልከል፣ ትምህርት ቤት አትጠረነፉም ብሎ ማባረር አይነት ነገሮች አሉ። እነዚህ አይነቶች ነገሮችስ እንዴት ይታያሉ የሚለውን ታላላቅ አመራሮች ከፍተኛ ውሳኔ ሰጥታችሁልን የሆነ አቅጣጫ ላይ ደርሰን በአንድ አቋም እንድንሄድ ማለት እፈልጋለሁ። ከዚህ ውጭ ግን እዚህ ያለ ማህበረሰብ አስደማሚ የሆነ ውይይት እናደርጋለን። አስደማሚ የሆነው ስብሰባ ይካሄዳል። እናንተን ይፈልጓችኋል። ታላላቅ አመራር ገብቶ ያወያየን ብለዋል በሚል ወደ ላይ ጥያቄ አድርሰን ጥያቄያችን በመስማት እናንተን ለመገናኘት እዚህ የመጡ አመራሮች ስላሉ ከነሱ አመራሮች ጋር መወያየት ይኖርብናል። የምትናገሩ ሀሳብ የምታወጡ ሰዎች አቅጣጫውን እየሳተ እንዳይሆን በአግባብ ተነጋግረን እኛ ጋርም ችግር ካለ እንቻለው ይሄ ችግር አለብህ፣ በዚህ ችግር ምክንያት ይህን ችግር አስተካክል፣ እከሌ ይሄ ችግር አለብህ፣ ይህን ችግር አስተካክል በማለት ሀሳባችሁን በነፃ እንድታራምዱ ለማለት እፈልጋለሁ። አመሰግናለሁ።
መነሻ ነገሮችን ነግሯቸዋል። ከዛ በፊት ከእያንዳንዳ ከመጣችሁበት ሶስት ቀበሌ ነው አይደል የመጣችሁት? ሶስት ቀበሌ ነው አይደል? በጣም ጥሩ። ችግራችሁ እንደየቀበሌው ሊለያይ ስለሚችል ሰፋ ያለ ችግር አለበት ወይም ሌላ የተለየ ጥያቄ አለበት የሚል ነገር ካለ ለእናንተ እድል እንሰጣለን በቅድሚያ። ከዛ ውጭ ግን በቀበሌ መጀመሪያ ሶስት ሶስት እጅ እሰጣለሁ። እንደተናገርነው ይህንን ብናገር ይህንን ብል ይሄ ነገር ይደርስብኝ ይችላል የሚለው የብልጽግና አካሄድ አብቅቷል። አሁን እኛ የእናንተ ልጆች ነን፣ የእናንተ ወንድሞች ነን። የአማራን ሕዝብ ነፃ ለማውጣት ወጥተን የምናፍነው፣ የምናጨናንቀው፣ የምንረብሸው ማህበረሰብ የለንም፣ ህዝብም የለንም። ያንን የምናደርግ ከሆነ ለምንድን ነው የምንታገለው? ህዝባችን መጠየቅ የሚችለው ማንኛውንም ጥያቄ እንዲጠይቅ፣ ጥያቄውን በአግባቡ እንዲመለስለት እንጂ ለጠየቀው ጥያቄ ቤቱ የሚፈራበት የሚሸማቀቅበት ሂደት የለም። ከዚህ በፊት በእኛ አደረጃጀት ውስጥ እርግጠኛ ነኝ በዚህ መንገድ በተለይ በመዝገቡ ጮቄ ብርጌድ የተሻለ ዲሲፕሊን ያለበት አመራሮችም አባሎችም የተሻለ ያም ቢሆን ትግል ነው፣ ሂደት ነው። ወጥ የሆነ አሰራር እስከሚመጣ ድረስ አንዳንድ ሰጣ ገባዎች ሊኖሩ ይችላሉ፣ የአካል ችግሮች ሊኖሩ ይችላሉ። የምናልፋቸውን የውስጥ ችግር አድርገን የውስጥ ችግር ውጠን የምንተዋቸውን ዋጥ አድርገን አይ መስተካከል አለበት ይሄ ነገር በዚህ መሆን አለበት የሚባለው ግን ያለምንም መሳቀቅ ለራሳችሁ እንደምትነግሩት ለእኛ ንገሩን። ቅድም ሲላችሁ እንደነበረ ጦር መሪው አቅጣጫ ሰጠንበት ተግባብተንበት እንድንሄድ ያለምንም ፍርሃት ያለምንም ስጋት እዚህ ከኋላ የምታዩት ጓዶችም የእናንተ ልጆች የእናንተ ወንድሞች የእናንተ አብራችሁ ወጡ ዛሬ በአመራርነት ይሁኑ እንጂ ከእናንተ ጉያ ተፈልቅቀው የወጡ የበቁ ስለሆኑ በዛ ደረጃ በኋላ እየመጣው እየመጣው ሞቅ ሞቅ እያልን ስንሄድ በደንብ እየገለጽኩላችሁ እንሄዳለን። ስለዚህ መሸማቀቅ መሳቀቅ የለም። እጃችሁን 9 ሰው ቅድሚያ እሰጣለሁ። ቀረ የሚል ሰው ካለ ደግሞ በኋላ እንመለስበታለን። ወደ እጅ ማውጣቱና እድል ወደ መስጠቱ ነው የሚሄድ። እጃችሁን በማውጣት ከየቀበሌ መጀመሪያ አንድ ቀበሌ፣ ሁለተኛው፣ ሶስተኛው ይሆናል ማለት ነው። ስለዚህ በዛ ደረጃ ሶስት ሶስት እጅ እሰጣለሁ። ወደ እናንተ።
የተለያየ ነገር እያወጣ የየራሱ ፎቅ መስሪያ ሲያደርግበት ዘረኛውን መደብ ስራ ሲሰጥበት የቆየው ዛሬ ነፃ መንግስት የቀጥታ ያለ ተሰማርቶ ፋኖችን በጮጬ በእነስ በበረሃ በደጋ በቆላ ሳይል እየወደቀ እየተነሳ ሀገርን ሰላም ለማሰፈን ከዚህም ተሰልፈው እነ ተረፈ አያሌውን የመሰለ እና አየለ ካሴን የመሰለ ጀግና እነ ሰውነት ጌትነትን ሰው ከበደን የመሰለ ጀግና ሀገራችን ሲወድቅ ሲዋደቅ የቆየበት ነው። ቀጥታ ተሰልፎ ጋሊታውን አካፋውን ይዞ ሲሰለፍ ሰዴን ወረዳ ሲያስለቅቅ ሞጣ ወረዳ ላይ የሞጣን እናሸንፋለን በማለት ነው እነ ተረፈ አያሌው የተሰዉበት። ቀጥታ ዛሬም እንሰለፍ ቢል ይሄ የሚሰለፍ ጀግና የጦር ኃይላችን ነው። የጦር ኃይላችን አንገብጋቢያችን ነው። ሹካ ይዞ የሚሰለፍ ቦምብ በኪሱ ይዞ የሚሰለፍ እንጂ ወደኋላ የሚማረር አይደለም። በአንዳንድ ከረጢት ማዳበሪያ እንሰጣለን እየተባለ በጥፊ በጅልፍት ሲወረወር የነበረ ኃይላችን በአማራ ክልል ማዳበሪያ ታግዶ ጭቁኑ አርሶ አደር ለውጥ ለማምጣት አንገብጋቢ ለመሆን ዛሬ የተሰለፈ ኃይላችን ነው። እናንተ እንደዚህ በርቱልን፣ አለን ከጎናችሁ። በጠራችሁት አካፋውን ይዞ ጋሊታውን ይዞ ይሰለፋል። ግን አንዳንድ ችግር አለ። መሳሪያ እንዳይሸጥ እንዳይለወጥ ደካማው ለአየለ ካሴ መች ሞት ነበር። እንደኛ ያለው ጀግና በገንዘብ ቀይሮ ቢወርድ ብዙ ኃይል ይሰራ ነበር። ገንዘብ መሳሪያ መሸጥ መለወጥ የለበትም። አንድ ደካማ ክላሹን ከሸጠ 130,000 ብር ነው የምንቀበል እየተባለ በተለያየ ስነ ምግባር ነው በስንት በእነንቻለው ትግል ነው ሲቀማ የነበረው። ራሱም ድርጅት ፋኖ ነን እያለ ውስጥ ለውስጥ የሚዝረገረጋል። በቃ ወይ ሽፍታ አንለው፣ ወይ ፋኖ ነው አንለው፣ ወይ ብልጽግና ነው አንለው። ብልጽግና ነው ብሎ ሰፊ መድረክ ይከፈታል ሲያስተምረን ቆይቶ ኋላ ዝርፊያ ነው የሚል ዝርፊያ። ግን የእግዚአብሔር የተባረከ ልጅ የሰው እድፍ የማይነካካ እንደነንቻለ ያለ አንገብጋቢ ኃይሎች እየመጡ ጎይባን በተለያዩ መድረክ እየከፈቱ አይዟችሁ፣ ማን ማን ነው ገንዘባችሁ የተዘረፈ፣ ማን ማን ነው አላግባብ ምሽታችሁ የሚደፈር፣ አለን ከጎናችሁ እየተባለ ዛሬ ነፃ አንድ ሰው አላግባብ የሰውን ምንነት አናውቀውም። እዚህ ቀበሌ ገብቶ ጥይት ተኩሶብን አይሄድም። መከላከያውንም አላወቀ ነው ቀሚታውንም ፋኖ አላወቀ ነው ብሎ ራሱ ተሰማርቶ ለንቻለው እየደወለ የፋኖ አካል ነው ሲባል ተሰልፎ የቆየ አካላችን ነው። አሁንም የሚሰለፍ ነው። ታሪኩ የሚጠፋበት ምክንያት አለ። ሀቢብ ደብረ ቁስቋም ብሩር ጎማዱር ከድሮ ጀምሮ የተሰለፈ ኃይል ነው። ደጋዳሞት ድረስ ሲባል እንወጣለን የሚል በዚህ ውረድ ቢለው የሚወርድ ነው። አሁንም አንገብጋቢ ኃይላችን ነው። ታሪኩ መንገዱ መጥፋት የለበትም። በዛሬ በጠራኸው እኔ ለራሴ አንድ መሳሪያ እንጣ እንሄዳለን፣ አብረናችሁ እንሄዳለን። ለማን? ለአማራ ክልል የቆማችሁ እንጂ የማን ነው? አማራ ክልል ነው። አመሰግናለሁ። ጨርሻለሁ።
ስለተፈቀደልኝ አመሰግናለሁ። መጀመሪያ አይሰማም። ስለተፈቀደልኝ አመሰግናለሁ። መጀመሪያ የአማራን ብሶት፣ የአማራን መጨቆን፣ የአማራን መበደል፣ የህዝባችንን የዚህን ችግር ለማየት ከከፍተኛ አመራሮች የመጣችሁ በጣም እናመሰግናለን። ይህም ብዬ ይሄ የእኛ ቀበሌም ሆነ የብሩር የጎማዱር ተደራጅቶ ለትግል የተሰለፈ መሆኑን ይታወቃል። ስለዚህ የአማራ ብሶት፣ የአማራ ችግር፣ አማራ እየተጨቆነ፣ አማራ እየታረደ፣ አማራ እየታገተ እንደ ከብት 1 ሚሊዮን ብር ክፈል እየተባለ የአማራ ልጅ ባለስልጣን ሲሆን እየተገደለ የአማራ ልጅ ተምሮ ዲፕሎማውን ዲግሪውን ሄልሜቱን ይዞ በግ ጠባቂ ሆኖ መቅረቱ እየተሰማን ለትግል ተዘጋጅቶ መሆኑን በጣም ይሰማናል። ነገር ግን ከወደ ፋኖም የሚስተካከል ነገር ጋሽ ማምሌ ገልጦታል፣ ጠቁሞታል። እና ተደራጅቷል የሚባል ይሄ ህዝብ ተመምሯል የሚባልበት ምክንያት ፋኖ አንዱ ለሀገር ሲሮጥ ይሮጣል ለገንዘብ፣ ይሄ ቀን ያልፍና እንዳንተዛዘብ። ስለዚህ ተደራጅተን ተሰልፈን እየተዋጋን ነው። ስለዚህ ተጠቁሟል። ሰዴ ላይም ገብተን ተቆርጠን እንዲያውም መሀል መሀል ሁነን እስከ ዛሬ የምንበላው ሁሉ ነው ያጣን። ተዋግተናል። ሞጣም በተመሳሳይ ሰዎች ተጠቁመዋል። ስለዚህ አሁን መስተካከል ያለበት አሁንም በእነንቻለው ጥረት እየተስተካከለ ጥሩ ትንፋሽ እያገኘን ነው። በዚህ መቀጠል አለበት። ስለዚህ ስለ ሰው ግድያ እኛም ይህን ቀበሌ ስናደራጅ ሰው ገድሎ ቢወጣ የህዝብ ሲተኮስ ይወጣል። አጥርፎ ይዞ እንደኛ ውሳኔ ባለደም እንዲመታው ነው የወሰነው። ባለደም እዚያው ላይ ተይዞ እኔ ጠግቤ ሰው ብገል የኔ አባት የኔ ወንድም የኔ ወገን መያዝ መደብደብ መገደል የለበትም በሚል ባለ ወንጀሉ ተይዞ እንዲገደል በሚል ውሳኔ አሳርፈናል። እንደ ቀበሌ ልታግዙ ይቻላል። ስለዚህ አሁንም ሰው የገደለ ሰው እኛ አንሸፉንም። ለምን ነገር ሊገድልን ይችላል። ተመብሎ የሸፈነ እንዳይመስላችሁ። ምናልባት ጨስ ቢገደለም ከታይ መቶ የደገፈ አካል የለም። ወደኋላ ተብሏል። በወቅቱ ተመቶ ያገዘ የገደፈ አካል የለም። እኛንም አግዙን ይያዝ ይባል አፈናፍነን ይዘው ነበረ። ጨስ ተገድሎ መቀመጥ የለበትም። አሁን ከዚህ ውስጥ የሚሞት ሰው ሊኖር ይችላል። ዝም ብለን አንያውም። ሰው እየገደለ ሸፉነን አንዘውም። ስለዚህ እናንተም አግዙን። ሰው ሲገል ተባብረን ዘንድ እዚያው ላይ ህዝቡ ላይ ግንባሩን መመታት አለብን። ጨርሻለሁ። አመሰግናለሁ።
ከተለያየ ከፍተኛ አመራሮች ለዚህ ንቅናቄ መድረክ ክረምቱን ዝናቡን የህዝቡን ጥያቄ እንመልሳለሁ ብላችሁ እዚህ ተገኝታችሁ እዚህ ሶስት ቀጠና ማህበረሰብ በማወያየታችሁ እኔ በጣም ደስ ብሎኛል። እንኳን ደስ አላችሁ የሶስት ቀጠና ቀበሌ አመራርና የጸጥታ ኃይል። ከዚህ ቀጥዬ ልናገር የምፈልገው አማራ ጭቆና ብሶት የነበረበት የተለያየ ችግር ሲደርስበት የነበረ አበል ሳይከፈለው ደሞዝ ሳይከፈለው ደሞዙን ጥሎ የአገራችን ማብቃት አለብን ብሎ ከተለያዩ ብርጌዶች መጥቶ ለአማራ የቆሙ ኃይሎችና ጓዶች ክብር ምስጋና ለእናንተ ይገባል። ከዚህ ቀደም ሲሰራ የነበረው በደል እንግዲህ ይታወቃል። እኛም በተለያዩ ነገሮች አብረን ስናጨበጭብ ስናሸበሽብ ነበረ። በተሳሳተ ምክንያት አማራ ሲጨቆን፣ አማራ ነፍጠኛ ነው፣ አማራ ጡት ቆራጭ ነው እየተባለ የነበረውን ተጽዕኖ ይታወቃል። ከዚህ አይባልም። ስለዚህ አማራ የነብር ፀጉር ያለበት የአንበሳ ፀጉር ያለበት የሚታገል ለድንበሩ የሚሞት ለቀበሌው የሚሞት ማህበረሰብ መሆኑን ይህንን ሶስት ቀጠና 100% ማመን አለባችሁ። ወዴትም አይሄድም፣ የትም አይደርስም። ቀጥ ብሎ የሚታገል ነው። ይህ ሁላ መሳሪያ በጣም ያስደስታል። በሬውን ሽጦ በቅሎውን ሽጦ አገራችን እናስከብራለን በጠራንበት ወኔ እንሰለፋለን ብሎ የተሰለፈ ኃይል ስለሆነ አለምንም ጥርጥር በሚጠራበት የተለያዩ ጀብዶችን የሚሰራ መሆኑን ከፍተኛ አመራሮች ተረድታችሁ የተለያየ ትግል ሲያደርጉ ከዚህ ቀደም በብልጽግና ጊዜ ካሳ ይከፈል ነበረ። እኔ ልጠይቀው የምፈልገው ሲታገል ለሀገሩ ድንበር ለአባቱን ወይም የእናቱን ድንበር ሊያስከብር አልሄድም። ለሀገሩ፣ ለወኔው፣ ለወንድሙ፣ ለእህቱ የሚታገለው ይህ ማህበረሰብ ሲሞት ለምንድን ነው ካሳ የማይከፈለው? ካሳ መከፈል አለበት። ይህ ማህበረሰብ ሰፊ ማህበረሰብ አለ። ሰዴ ወረዳ 16 ቀበሌ አለ፣ ጎንቻ 40 ምናምን አለ፣ ሁለት እጁ ምናምን አለ። ካሳ መከፈል አለበት። ሲሞት ለልጆቹ፣ ለሚስቱ፣ ለእሱ ለምንድን ነው ካሳ የማይከፈለው? እንዴት ራቁቱን ይቀራል? ለዘር ለቀለብ ለቤቱ መታሰብ ቢኖርበትና ይህ ከፍተኛ አመራሮች ተወያይቶ በትግል ላይ ሄዶ ለሞተ፣ ለቆሰለ፣ ለተሰነከለ ትልልቅ ካሳ ለምን አይከፈለውም? እንኳን በሺ በሚሊዮን መከፈል አለበት የሚል ሀሳብ አለኝ። አማራ አንድ
ብዙ በርካታ መልሶች ይሰጣችኋል፣ ጥያቄዎችን ጠይቃችኋል። ራሳችሁ መልሶችንም የሰጣችሁበት ሂደት ነው ያለ። ከዛ ጋር ተያይዞ የሳሙኤል አወቀ ክፍለ ጦር ዋና ሰብሳቢ የሆነው ፋኖ 10 አለቃ ደርሳችሁ አትንኩት ወደ መድረክ መጥቶ አጠቃላይ ክፍለ ጦሩን በብርጌዱና ከላይ እስከታች ያለውን አሰራር የእናንተ ጥያቄም ጠቅላላ አድርጎ እናንተ ይመልሳል። ወደ እሱ መልስ ወስዳችኋል።
አመሰግናለሁ። በመጀመሪያ እንኳን ለመገናኘት አበቃን፣ እንኳን ደህና መጣችሁ። ይህ ሀገር እንግዲህ ጊዜ ላለመውሰድ ነው። ይህ ሀገር እነ ተረፈ አያሌውን የገበርንበት፣ እነ ሰውነት ከበደን ያጣንበት፣ እና አየለ ካሴን ደማቸውን ያፈሰሱበት አንተናየው ፈጠነ የተሰዋበት የጀግኖች ምድር ነው ይህ ቀጠና እንዳጠቃላይ። በዚህ የጀግኖች ምድር በጋራ ለመገናኘት በጋራ ለመወያየት የተከበሩ የአማራ ፋኖ በጎጃም የዲያስፖራ ጉዳዮች መምሪያ ኃላፊ አቶ ኃይለ ሚካኤል፣ ክቡር የአማራ ፋኖ ጓዳችን አመራራችን አቶ አማረ ቢያዝን፣ የሳሙኤል አወቀ ክፍለ ጦር አመራሮች አባላት፣ የመዝገቡ ጮቄ ብርጌድ ከፍተኛ አመራሮችና አባላት በተገኙበት የጎይባ፣ የጎማዶር፣ የብሩር፣ የወፍጠም ህዝብ በጋራ ህዝባዊ መድረክ አዘጋጅቶ ከኛ ችግሮቹን ከእናት ከአባት ደግሞ መቀነቱን ፈቶ ጉርሻውን ለመቀበል እዚህ ድረስ መጥተናል። ስንመጣ ኃጢአታችንን ለይተን ችግሮቻችንን ነቅሰን በጋራ ለመታገል በአንድነት ለመሄድ የተሰሩ የእስካሁን ስራዎችን ጭምር እውቅና ለመስጠት ነው እዚህ ድረስ የመጣ። ይህ ሲሆን ምናልባት ማህበረሰቡም ህዝቡም እንዲይዝ የምፈልገው እኛ የአንድ ዓመት ህፃኖች ነን። በአንድ ዓመት ህፃን ልጅ እየተመከረ ነፍስ እያወቀ እንዲሄድ ሀሳብ አስተያየቶችን መስጠት ተገቢ ነው። ጨርሶ መኮነን ግን ምናልባትም ይህንን ሰው ከማረም አኳያ ወይም ደግሞ ይህንን አደረጃጀት ከማረም አኳያ እንዳይያዝ አደራ ለማለት እወዳለሁ። ዘርፈ ብዙ ችግሮች አሉ። ዘርፈ ብዙ የተቋም የአሰራር ግድፈቶች አሉ። እነሱን ለመለየት እነሱን ለማስተካከል አስተካክለንም ወስነንም ቀጣይ በጋራ ስራ ለመስራት እናንተ ጋር ለመገናኘት ዛሬ መጥተናል። ቀጥታ እናንተ ወደ አነሳችኋቸው አንኳር ነጥቦች ነው የምገባ። የመጀመሪያው እንደ ማህበረሰብ ገቢ ይሰበሰባል። ይህ የሚሰበሰበው ገቢ የት ገባ የት ወጣ የማህበረሰቡ ጥያቄ እንዲሆን እንፈልጋለን። እኔ ታስታውሱ ከሆነ የብርጌድ አመራር ነበርኩ፣ የብርጌድ ምክትል ሰብሳቢ ነበርኩ። ከዛ ጀምሮ በማንኛውም ሰዓት በስሜ ያለ ንብረት ካለ ይህ ማህበረሰብ በሚችለው ልክ መረጃ አጣርቶ እርምጃ እንዲወስድብኝ ከትግል እንዲገለል እፈልጋለሁ። የምንበላው የነነብዩን የነመማርን የነዚህ ቅድም ስንላቸው የነበሩ ጀግኖችን ደም ነው። የጀግና ደም አይበላም፣ ይከረፋልም። በየትኛውም አጋጣሚ ቢሆን ዛሬ ገንዘብ ሰርተን ልንደብቅ እንችላለን። ምን አለበሉ እኛ መንግስት ነን። ካሁን በኋላ የቀበሌ አመራር መዋቅር እያንዳንዱ ነገር ይዘረጋል። ከዛሬ ጀምሮ ሲዘረጋ መንግስቱን ማለት አይደል ደርሳችሁ ኪሱን የሚያደልብበት አካሄድ ከነበረ ምናልባት ድርጅቱ ብዙ በስራ ስለሚወጠር ብዙ ነገር ስላለው ኦዲተሮችን አቋቁሞ መርምሮ እርምጃ ከመውሰድ አኳያ ሊቀር ይችላል። መቼም ቢሆን ግን አላመልጥም በትግሉ ካልተሰዋው በስተቀር። እሰዋ እንኳን በእኔ ስም የተሰበሰበ ንብረት ካለ ቤተሰብ ይመልሳል በግልጽ አማርኛ። ስለዚህ ከጥቅም ከምን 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 አኳያ ያለውን በእርግጠኝነት እርምጃ እንደሚወሰድና እያንዳንዱ ግለሰብ ከኔ ከደርሳችሁ አትሙ ጀምሮ ስለሚመለከተኝ ተጣርቶ ችግር ያለባቸው ሰዎች ላይ እርምት እርምጃ ማስተካከል እንደሚሰጥ እኔ ሳይሆን በድርጅቱ ቃል ለመግባላችሁ እኔ አንድ ግለሰብ። ከዛ ውጪ አሰራርን መመሪያን ከመከተል አኳያ አሉ ብዙ አጣጦች ያየናቸው፣ እነሱ እንዲስተካከሉ እናደርጋለን። ግለሰቦች ይታረማሉ። ቅድም እንዳልኳችሁ ነው፣ የአንድ ዓመት ሕፃን ያጸፋል፣ እሱ እናስተካክላለን። እንደ ማህበረሰብ ግን ለምሳሌ እንቻለው ጎበዝ ነው አላችሁ፣ እንቻለው ያደራጃል አላችሁ፣ እንቻለው እንወጋለን አላችሁ። ችግር ያለባቸውን ግለሰቦች እየያዛችሁ ነው። አያያዙ ግን መስተካከል አለበት። ፋኖ በየትኛውም አጋጣሚ ሲሰራሩ ሊያጠፋ ይችላል። የኃይል እርምጃ ለመውሰድ ከፈለገ ማንም ከራሱ የሚበልጥ የለም። በግልጽ አማርኛ ይሄ እንደ ትዕዛዝ የሚተላለፍ ነው። ነገር ግን ብዙ መደረግ የሌለባቸው አካላዊ ሰብአዊ ጥሰቶች ነበሩ እዚህ ቀጠና ላይ በቁጥጥር ስር አውላችሁ የታጠቃቸው ኃይሎች ነው የሚመለከት። ይሄን የማስረከብ ለሚመለከተው አካል አስተላልፎ የመስጠት መብት አላችሁ። ሲያጠፋ ከተገኘ እኔም ቢሆን የማይፈለግ እርምጃ ግን አያስፈልግም። ስላለፈው ሳይሆን ስለአሁኑ ሳይሆን ስላለፈው የትግል ጊዜም ስላለፈው የክብር ጊዜ ማሰብ ስላለብን እሱ ላይ ማስተካከያ ይደረግ። ከዛ ውጭ ከደም ጋር በተያያዘ አልፌ አልፌ ነው፣ ምክንያቱም ከእኔ በላይ ከፍተኛ አመራሮች ስላሉ እነሱ ስለሚመጡብን እኛ የወል መሬትን ስንቀጣ መያዝ አለበት።
እንደዚህ አይነት ችግሮችንም እርምጃ እንዲወሰድ ሲባል ምናልባት ከፍተኛ አመራሮች የሚያጠናክሩት ነው። ከሐምሌ 27 ወደዚህ ያለው ግልጽ አቋም፣ ከዛ በኋላ ያለውን አሰራር አዎ እስር ቤት ይዘጋጃል። ነፍስ የገደለ ይጠፋል። የሰረቀ ፋኖ ማነው ይታሰራል። የሰረቀ ፋኖ ይታሰራል። ይረሸን አይረሸን እኔም ማውቀው አይደለም። አመራሮችም ተወያይተው አንድ መምሪያ ይመጣልናል። ተይዞ ግን በቁጥጥር ስር ውሎ መፍትሄዎችን ወይ ደግሞ የእርምጃ መፍትሄዎችን የመጠበቅ ግዴታ አለበት። የምትደብቅ ፋኖ ካለህ ነገ ጠዋት ምን አለ በላይ ተራው ያንተ ነው። ከአንተ ቤተሰብ ሲገል ደግሞ እኔ እደብቃለሁ። እንደዛ አይደል ሂሳቡ? እንዴ ይሄ አባት ልጅና ወንድምን አጥቶ በዚህ ልክ መርመጥመጥ ማለት እኛ ወንድሞቻችን ስለሞቱ ነው። በውጊያ አሁን በታሪክ ስለሞቱ ቆብ የለበስ። ነገር ግን በራስ ወገን ተገሎ እናንተ እዚህ የምትደብቁት ከሆነ ምንም ትግል እየታገላችሁ ነው ብዬ ነው ያለምነው። በተለይ ጎማዶር ስነ ስርዓት ወፍተም እናውቃለን። ጥያቄያችሁን ከዚህ ውስጥ አወያይቻችኋል። የምታውቁ ከሆነ የቀበሌ ጥያቄ ሆነ አንመልስም። በአደረጃጀቱ ትታቀፋላችሁ፣ ትሰራላችሁ። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የመዝገቡ ጮቄ ብርጌድ አካል ናችሁ። የመዝገቡ ጮቄ ብርጌድ በሚሰጣችሁ ስምሪት የስራ ሂደት ትንቀሳቀሳላችሁ። ግልጽ ትእዛዝ ይህን አላደርግም ካልክ ኃይል እንጭናለን። በግልጽ አማርኛ ካሁን በኋላ አንፈጣፋጭ ፋኖ አለ፣ ሌባ ፋኖ አለ፣ ምን አለ፣ ያዘው፣ እሰረው። ብርጌድ አመራር ይሄን ይስራ። አመላመሉ ትክክል አይደለም፣ መልምሉ እንደገና። ሰፈርተኝነት፣ ጎጠኝነት፣ መንደርተኝነት ያመጣብን ብዙ ጣጣ ነው። ይህንን አርሙ። አስፈላጊ ከሆነ እኛ በነገራችን ላይ እኛ በግልጽ የምነግራችሁ እንደ ድርጅት የመጣ አቋም አለ። እንደ አካባቢው ግን ስለምታገለግሉ ብለን የመንግስት ትጥቅ ያላወረድ ነው አይደል? አሰራራችሁ ካላማረ ግን እናወርዳለን። የግል ባለንብረት መሳሪያውን ይመዘግባል፣ ግዳጅ ይወጣል፣ መታወቂያ ይሰጠዋል፣ ይንቀሳቀሳል። ከዚህ ውጭ ነው ከተገኘ ግዳጅ ካልተወጣ የግልም ይወርዳል። የመንግስትንም እኛ በዛ ልክ ነው እያስታመምን ነው ያለው። ለምን የነተረፈን ሞት አልረሳ ነው። በግልጽ አማርኛ ነገራችሁ ከሰዴ ፋኖ እኩል ሰዴ ላይ የነበረ ሚሊሻ ታጣቂ ተሰውቶ ዛሬ ፋኖ ሆኗል። ስለዚህ እኔም ቀጥ ብዬ ቆሜ የምከራከርበት ስለ እናንተ በብልጽግና ጊዜ ሚሊሻ የነበረ አሁን ግን የኛ ፋኖ አድርገነዋል ብለን ነው የምናምነው። ውስጥ ለውስጥ ግን ከብልጽግና ጋር የሚነጋገር የለም ወይ? አለ ስነ ስርዓት። ይህ ምንም ማለባበስ አያስፈልግም። ብልጽግና መጥቶ ይመራኛል ብለህ የምታስብ ካለ ሂድና መጥተህ መሪ ሁን አንተ ቦታው ስላለ እና ላይ ከበደ አራተኛ ክፍል ናቸው ወይም የሰላምና ደህንነት የሚሊሻ ጽሕፈት ቤት ኃላፊ ናቸው። አንተ የምትሄድ መሪ ትሆናለህ፣ ግን አትመለስም፣ በዛው ትቀራለህ። ሀገርም ንብረትም የለም። ስለዚህ ከዛ ልክ አስባችሁ ሁለት መንታ መንገድ ሁለት ልብ የሚሆን አካሄድ ይቁም። ደግፉ። የተሻሉ አመራሮች እንዳሉ እናንተም አምናችኋል። አሉንም እኛ ምርጥ ምርጥ አመራር አለ፣ ብርጌድ ላይ ሻለቃ ላይ በተመሳሳይ ረባሽ በጥባጭ አመራር አለ፣ ብርጌድ ሻለቃ ሻምበል ላይ ይህ ይታረማል። ያንን ለማድረግ ደግሞ እናንተ ከጎናችን ስትቆሙ ትክክለኛ አሰራር ስትሰሩ፣ ቅድም የመጨረሻ ወንድሜ ሲናገር ሁሉም ህዝብ አጨበጨበ። ለምን? ሀሳቡን እሱ ነው የተናገረላችሁ። ፋኖን ብሎ መሳሪያ የሚጠረንፍ አለ ይላል። ጥይት መተኮስ፣ ትምህርት ቤትና ቤተክርስቲያን አለመለየት፣ ምልመላው አግባብ የለውም፣ ህጋዊ ፋኖ ይጠርነፍ፣ የተበላ የፋኖ ገንዘብ ይመለስ፣ ኦዲት ይደረግ። ትክክል ነው። ከዚህ በፊት የገደሉ ሰዎች ይያዙ። ይሄ ሁሉም ጥያቄ ነው አይደል? ጥያቄያችን ነው አይደል? ይህንን ለመስራት ህብረተሰቡ ቅን መሆን አለበት። ላመስግን የራሱን ቤተሰብ የሚደብቅ ከሆነ፣ እርሳቸው የራሱን ቤተሰብ የሚደብቅ ከሆነ አይሰራም። ወንጀለኛን እያስተባበል እንደ ብልጽግና የምንራበልበት ጊዜ ይቆማል። ስለዚህ ከዚህ አንጻር ተረድታችሁ ምንም አይነት ነገር ቢኖር እኛ ማህበረሰቡ ከዚህ በኋላ በእግራችን እየተከራተትን እናገኘዋለን። ድጋሚ እንመጣለን። አሰራር ይዘረጋል፣ መዋቅር ይዘረጋል። እነዚህ አመራሮች ወይ ሳይቀየሩ ወይ ደግሞ ተቀይረው የነሱ አቻ አመራሮች ምን ደረሰ ብለው ቀጣይ ተመልሰው ይመጣሉ። እዚህ ቀጠና ሲመጡ ያልተስተካከለ የተሻለ ሰዴ ላይ ታስታውሱ ከነበረ ፋኖ በሙሉ ጥይት ነበር የሚተኩስ። ፋኖ በሙሉ ከኔ ጀምሮ ጠጭ ነበር እና አንድ ግዳጅ ወጣንና መከላከያ መጣና 2 ወር ከምናምን አጠደፈ። ታስታውሳላችሁ። ሲመለስ ጊዜም መክሮት ሁላችንም ተነጋግረን ተወቃቅሰን ተኩስ የለ ዱላ የለ ወግ የለ፣ ሁሉም የራሱን ሻይ ጠጥቶ ወደ ካምፕ። ማን የትኛው ትምህርት ቤት ነው ኑሯችሁ የመጣችሁ? አለ ማህበረሰቡ። ማን ያሰለጠናችሁ? እኛ የምንፈልገው እንደዛ እንድንባል ነው። እዚህ ያለህ ታጣቂም ይሄን ትምህርት ውሰድ።
አንተ መሳሪያ ስለያዝክ እንደ ብልጽግና ለዘመድ የምጠቅምበት አግባብ የለም። እኔ መሳሪያ ስለታጠቅኩ ቤተሰቦችን የማደራጅበት ለቤተሰብ ጥቅም የምፈጥርበት አካሄድ አይኖርም። እኔም አመራር አለኝ፣ አንተም አመራር አለህ። የአንተ አመራር እዚህ ያለው ነው። ከዛ ውጪ በአሰራር ሂደት በአደረጃጀት ሂደት መሄድ አለብን። ህዝባዊ ንቅናቄ ቀጣይ ይዘጋጃል። ወደ ዋናው ነጥብ ስንገባ አካፋ፣ ዶማ፣ ከዘራ የፈለጋችሁትን አዘጋጁ። እንገባለን። የምንገባውን ከተማ እንገባለን። የምንመታውን ጠላት እንመታለን። ያኔ ስንመታ የለው ነበር፣ አልተመቸኝም ነበር፣ ፈርቼ ነበር አይሰራም። ትናንት ያያችኋቸው ሰዎች ከጎናችን የወደቁ ጓዶች ቤት አላቸው፣ ንብረት አላቸው። መኖር እየቻሉ ያልኖሩበት፣ ልጅ ማሳደግ እየቻሉ ልጆቻቸውን ጥለው የሄዱበት መማር ይበልጣል። አምስት ስድስት ልጆች አሉት ወንድሜ። ለምንድን ነው? ህዝብን ነፃ ለማውጣት ነው። እነ ነብዩ ልዑል አይደለም ሰዴን እንደ ጎጃም እንደ አማራ መጥቀም የሚችሉ ልጆች ነው ያጣናቸው። ስለዚህ ማንኛውም ሰው ሲሞት፣ ማንኛውም ሰው ትግል ላይ ሲሰዋ እያያችሁት ነው። ትከሻ ከእናንተና ከኔ ማን ይወፍራል? ማን ይደነድናል? ወታደርም ነኝ፣ መሸከም እችላለሁ። 100 100 ኪሎ እንደ ልብ አንደረድራለሁ። ባጣ ባጣ ቀን ሸክም ማታ አልጋ ላይ መተኛት ለእኔ ይቀለኝ ነው። ግን ደግሞ የህሊና ዕዳ ከባድ ነው። በሱ ልክ ሁሉም ሰው የሚዘጋጀውን ጥሪ አክብሮ መንቀሳቀስ ባለበት ልክ ታጣቂ ብቻ አይደለም። በነገራችን ላይ ይህ ማህበረሰብ እናምንበታለን። የእኛ መመኪያችን በግልጽ አማርኛ እንድትወስዱት የምፈልገው፣ እዚህ ያለ አመራርም እንዲያውቀው የምፈልገው፣ ኃጢአት ችግሮች እንኳን ቢኖሩ ብዙ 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 መመኪያችን ይሄንን እዘህ በደስታ እስከምደርስ ያለው ህዝብ ነው። አንደኛ ስለታደላችሁም ጭምር ነው። እኛ ጀግኖች ደግሞ እንዳትሉ geographical አቀማመጥም ይወስነዋል። ሰዴ ቢመጣ በጥፊ የሚመታባት ነው ያለኝ እኔ አባት አፈርቀጥም በየጊዜው የጠላት ቀጠና እዚህ ቀጠና ላይ ቢመጣ ተባብረን አፈር ድሜ እናስገባዋለን። ቦታውም ከሱ የተሻለ ለእኛ ስለሚጠቅም፣ ስለዚህ ቀጠናችሁን ይዛችሁ ደግሞ የማትግባቡ፣ የማትሰሩ፣ በጋራ የማትቆሙ ከሆነ ስህተት ነው ችግር ያለባቸውን ሰዎች ነቅሳችሁ ታወጣላችሁ። አደረጃጀት ይመሰረታል። በጋራ እንሰራለን። የታጠቁ አካላት ይጠረነፋሉ። ትእዛዝ የመንግስት ትጥቅ ያዝክ ማህበራዊ ጉዳይ እድርን በጣም ነው የምናከብረው እኛ። አሁን እድር እቁብ ምናምን ትሉትን የነካ ሰው የለም። በእድር ስለተሰበሰበ ነው እንጂ መንግስት አለ እንዴ? የለንም። ይሄ የፈረሰው ስርዓት አልበኛው ስርዓት ከሆነ ላይመለስ ሄዷል። ቁርጣችሁን ወቁ። የዚህ እድር አመራር ነው ነገም ህዝቡን ካገለገለ ይምራኝ ብሎ የሚያጸድቀው። እኛ ከማህበረሰብ የምንወጣበት ጉዳይ የለም። ከወለጋ ብትሄድ እዚህ አንሾምም፣ ከሐረር ብትሄድ እዚህ አንሾምም። የሚሾመው የራስህ ልጅ ነው። የሚመራህ የሚያስተዳድርህ የራስህ ማህበረሰብ ነው። ስለዚህ የሰፈር አመራር ሊሆን የሚችለው ዛሬ በእድር ያለው አመራር ነው። በእኔ ልክ እድር ካላማራችሁ ትቀይሩት በቃ ከዛ የተለየ ነፃነት እንዲኖር አንፈልግም እኛ። እድርም የኛ አንዱ ሴታችን ነው። በዛ ልክ ያዙት። የፖለቲካ አደረጃጀት ይኖራል። እኛንና እናንተን የሚያገናኝ ፖለቲካዊ ዘርፍ፣ አደረጃጀት ዘርፍና ህዝብ ግንኙነት የሚባሉ ቋሚ ሰንሰለቶች ይኖሩናል፣ ህዝብንና እኛ። ከዛ ውጭ በቀበሌ የጎበዝ አለቃ ሰብሳቢ ያስፈልጋል። እንድታውቁት ነው። መዋቅሩ ከገባን እንገባለን፣ ጊዜ ካለን፣ ከሌለን ግን በብርጌድ አመራሮች አማካኝነት ስለሚዋቀር ጸሐፊ ይኖረዋል፣ የጸጥታ ጉዳይ ይኖረዋል፣ ሎጂስቲክ ይኖረዋል፣ ማህበራዊ ፍርድ ሸንጎ ይቋቋማል። ሶስት ሶስት ሰው እነዚህ አመራሮች ሎጂስቲኩንም ሰብስበው ለፋኖ ሲፈልግ ያስገባሉ፣ ለብርጌዱ ትዕዛዝ ሲሰጥ ማህበራዊ ጉዳይ ላይ እንቅስቃሴ ካላቸው ያሳውቃሉ፣ አካባቢውን ይመራሉ። ከዚህ በኋላ መሳሪያ የሚንዘላዘል ፋኖ አይኖርም። ወደ ቀበሌ በግልጽ አማርኛ ይጠረነፋል። ካምፑ ይቀመጣል። ሲርበው የጎበዝ አለቃውን ይጠይቃል። ጥይት ሲፈልግ የጎበዝ አለቃውን ይጠይቃል። ፍትህ ስትፈልጉ እናንተ ፍርድ ሸንጎ ትሄዳላችሁ። ያንን ፍትህ ያንን ፍርድ ሸንጎ ካልፈታላችሁ ከአቅሜ በላይ ነው ብሎ ደብዳቤ ለሚመለከተው አካል ደግሞ ያቋቋምነው አካል ይኖራል። በእነዚህ በሶስቱ አማካኝነት በፖለቲካ አደረጃጀትና ህዝብ ግንኙነት በሚባሉት አማካኝነት ወደ ብርጌዱ ይደርሳል ማለት ነው። እነዚህ ሰዎችም ከእናንተ ነው የሚመለመሉ። ስለዚህ የእነሱን ጊዜ እንዳልሻማ ክረምትም ስለመጣ እንደነዚህ አይነት ሂደቶች እንደሚፈጠሩ አብራችሁ ነፍሰ ገዳዩን ከመያዝ አኳያ ግን በአጽንኦት አሁን የምሰጠው በአስቸኳይ ሁሉም ህዝብ ተረባርቦ ሰዎቹ ይያዙ። ግልጽ አማርኛ ቤተሰብ ዘመድ ልትኖር ትችላለህ፣ አይሰራም። ሌላ ቦታ ተደብቆ ከሆነ እናመጣዋለን። የትም ቢገባ የትም ቢመጣ የጊዜ ጉዳይ ነው። እኛ አሁን ሰው መረሸን ሰው ነገር ማድረግ አንችልም። ለባለ ደግሞ አሳልፎ የምትሰጠው እንዲገል ነው፣ በቀልተኝነት እንዲስፋፋ ነው፣ አይሆንም። የድርጅቱ አመራር ይረከባል፣ በራሱ ልክ ያስቀምጣል።
እዚህ ያለ ፋኖ አመራር ይረከባል፣ ለሚመለከተው ልክ ያስቀምጣል። ከአቅሙ በላይ ደግሞ ሌሎች ከሆነ ሌሎች እስር ቤት ተዘጋጅቶ ወደዛ ሄደ። ከዛ ውጭ እኛ አንስተህ ግደለው እንዲህ አይነት እንትንም አልልም። ከፍተኛ አመራሮችም ይሄን ያዙና ሀሳብ እንዲሰጡበት ፈልጋለሁ። ከዛ አኳያ ይሁን። ነገር ግን ስንነጋገር፣ ስንሰራ፣ የሆነ ነገር ስናደርግ በተግባባንበት ልክ እንቁም። ማግለል ይቁም። አንዳንድ ነገር ሰማ አያለሁ እኔ ድሮ ብልጽግና የነበረ ሰው አንተ ድሮ ብልጽግና ቅድም ከንግግሮችም የተረዳሁት ነገር ስላለ በተለይ ታጣቂ ኃይል ላይ እረፍ። ወንድሞቻችን ናቸው። ገና ልናመጣ ከነሱ ጋር እዛ ከገቡት እንዲመጡ እየፈለግን ነው። እዚህ ያሉትን መግፋት አያስፈልግም። ችግር ካለባቸው እንደ ማንኛውም ማህበረሰብ በችግራቸው ይጠየቃሉ። እኔ በነገራችን ላይ ብዙ ነገር አድርገናቸዋል እኮ ትጥቃቸውን አስወርደናል። ብዙ ብዙ ነገር ተደርገዋል። በግልጽ አማርኛ ከነፈንታውን ጀምሮ ስለምታውቁ እነሆ ዛሬ ፈንታው ታርሞ ቁጭ ብሎ ቤቱ ስራ እየሰራ ማንም ሰው ወይም ደግሞ በተመሳሳይ እሱን የሚመስል ግለሰብ ስም ያነሳው ሌላውንም ስለሚወክል ነው። ስላለፈው ጊዜ ቂም የምናነሳበት ሂደት አይኖርም። ስላለፈው ጊዜ ሳይሆን ፊት ለፊት ስለቆሙ ጠላቶቻችን ነው ቂማችን እኛ የምናወራረድ። ይህ ሰው የኛ ማህበረሰብ አካል ነው። ማህበረሰብ ተጠቃሚ ይሆናል፣ ይጠቀማል፣ ይገለገላል። አስፈላጊ ከሆነ ደግሞ ካመናችሁበት የእድር መሪ ምንም አድርጋችሁ ታንሱ ያላችሁ ይህ እናንተ ጉዳይ ነው። ስለዚህ በቀልተኝነት እንዲያርጎ ነበር ፋኖም ከሆነ መሰረት አድርጎ ቤተሰቦቹን ሊጠቅም የመጣ አለ። ቅድም ስንት ነበር የሚያንገራግራል፣ ራሱ ሊጠቀም የመጣ አለ፣ ቂም ሊያወራርድ የመጣ አለ፣ ደም ሊመልስ የሚያስብ አለ። ስለዚህ ይስተካከላል በመዋቅር ብዙ ጥያቄዎች ነው ያሉ። እኔ የተወሰኑትን በዚህ ልክ ከገለጽኩኝ ቀጣይ አመራሮች ደግሞ ጊዜ እንዳልፈጅባቸው ስለተገናኘን፣ ስላገኘናችሁ፣ ስላከበራችሁን ከልብ እናመሰግናለን። እናንተ እንደተባለው ቅድም የነገርናችሁን ወንድሞቻችን ያጣንበት የብዙ ትግል ባለቤት እንጀራ በቅንባስ ወደ ቤት ተሸክሞ የሚመጣ ማህበረሰብ ስለምናውቀው ናችሁ። ያንን ደግሞ አክብረን ከልብ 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 ተንከባክበን መያዝ ነው ያለብን። በፋኖ በኩል ያሉ እያንዳንድ የሰጣችሁን ሀጣቶች ከብርጌድ አመራሮች ጋር ቁጭ ብለን ይቀረፋሉ። አስፈላጊ ከሆነ እኛም ከመምጣት ባንችል አንድ የህዝብ ግንኙነት የሚመለከት ስልክ እንሰጣለን ለሆነ ለሚመለከተው ለቀጠና አስተባባሪ ወይ ደግሞ ለሆነ ግለሰብ። ተመልሰን ግን በሌላ መድረክ ስለምንገናኝ ያን ያልተቀረፈ ችግር ካለ በራሳችን ልክ መልሰን እናያለን። እግዚአብሔር ይስጥልን። አመሰግናለሁ።
እሺ፣ እጅግ በጣም እናመሰግናለን። የአማራ ፋኖ በጎጃም በተለየ ስምሪት ተሰጥቷቸው ቀጠኖችን፣ ክፍለ ጦሮችን፣ ብርጌዶችን እስከ ታችኛው መዋቅር እንደዚህ ያሉ ህብረተሰብ ንቅናቄዎችን እንዲመሩ ከተላኩት የክብር እንግዳችን መካከል አርበኛ አማረ ቢያዝን ወደ መድረክ መጥቶ መጨረሻ የራሱን ሀሳብ ንግግር ያደርግላችኋል ማለት ነው። በትዕግስት እንድታዳምጡ።
እሺ፣ አመሰግናለሁ። ባየን ያው በጣም አመሰግናለሁ። እንግዲህ እናንተ ፊት ለመቆም ብቃቱም አቅሙም ባይኖረንም ያው የግድ መቆም ስላለብን የደፋሮች የተለየ ደፋሮች ሆነን ሳይሆን አስገዳጅ ነገሮች ስለሆኑብን ያው ፊት መቆም ግዴታ ሆኖብናል። እንግዲህ ለሚኖረንም ቆይታ በዚህ ላይ በክብር በትዕግስት እጠይቃለሁ ማለት ነው። በመጀመሪያ እዚህ የምትመለከቷቸው ከፍተኛ አመራሮች የአማራ ፋኖ በጎጃም የውጭ እና ዲያስፖራ ጉዳዮች መምሪያ ምክትል ኃላፊ ፋኖ ኃይለ ሚካኤል፣ የሳሙኤል አወቀ ክፍለ ጦር ሰብሳቢ ፋኖ ደርሳቸው አትንኩት፣ ሌሎች በየደረጃው ያሉ የክፍለ ጦር አመራሮች፣ የብርጌድ አመራሮች፣ የሻለቃ አመራሮች፣ የፋኖ አባላቶች፣ የብሩር፣ የጎማዱር፣ የወፍተም፣ የጎይባ አጠቃላይ እዚሁ ያለው ህዝብ እንኳን ለዚህ ቀን አበቃችሁ፣ እንኳን ለመገናኘት አበቃን እላለሁ። ከዚህ በመቀጠል ያው ሁሎችም ጓዶች ብለውታል። ከዚህ የተለየ ለማለት አይደለም፣ ግን እስኪ የተወሰኑትን ለማለት ያህል ፋኖ ይህ አንድ ዓመት ክብረ በዓሉን ምናልባት በሚዲያም በምንም አይታችሁታል። አንድ ዓመት ሞልቶናል። ይህ መንግስት ነኝ የሚለው ወንበዴ ቡድን ከመፍረሱ በፊት ሐምሌ 26 መንግስት ነኝ ብሎ በተኛበት ሐምሌ 27 እኛ መንግስት ነን አደባባይ ወጥተናል እና ለዚህ ደስ አይላችሁም? በዚህ ነው የሚገለጽ።
ሐምሌ 26 መንግስት ነው የዋለው ቡድን ሐምሌ 27 ሲበተን ያ እንዲሆን እነ ጀኔራል አሳምነው ጽጌ መስዋዕት ከፍለዋል። ክብር ለነሱ። በዱር በገደል እነ ዘመነ ካሴን የመሰለ መሪዎች ሌሎችም በስም የማታውቋቸው እኔ ምናልባት እዛው አብረው ስላሉ ስለማውቃቸው ለነሱ ትልቅ ክብር ስጡልኝ። እንግዲህ እዚህ እፊታችሁ ቅድም የሃይማኖታዊ እንትን ሲንቆረቆር ነበረ ቅኔ። አብይ አህመድ የመጣው መግደል ብቻ አይደለም፣ እንደውም መሳሪያ መውሰድ ብቻም አይደለም። እንደዛ አይነት ማህበራዊ እሴቶችን ባህላችንን፣ ወጋችንን ጭምር ድፍን አድርጎብን አማራ የሚባል ማህበረሰብ አጥፍቶ ለመሄድም ጭምር ነበረ። ይህን አይ አይደለም መሳሪያ አይደለም ብለህ ሁሉም ተነቃቅተን የምታዩትን ያህል መሳሪያ የወጣው በዚህ ነው። ሊያጠፋን ስለመጣ በማንነታችን ስለሞትን መንገድ ተዘግቶ በሚሊዮን ስለተጠየቀ ወንድሞቻችን እህቶቻችን ወጥተው እንዳይገቡ ስለተደረገ ከፋኝ ብሎ የወጣው ፋኖ ዛሬ እዚህ ደረጃ ደርሶ በማየት አለፍም ሲል ፋኖ የመንግስትነት ባህሪን የማስተዳደር ጥበብን ተሞልቶ እዚህ በመድረሱ እኔ እጅግ በጣም ደስ ይለኛል። ለዚህም ክብር ስጡልኝ። አሁን ከዚህ በመቀጠል ጥያቄዎች እንደው ጠቅለል ሲደረጉ በፋኖች ላይ አንዳንድ ጥያቄዎች ተጠይቀዋል። በህዝቡ ላይ የሚጠበቅ ነገር አለ። ትክክል ነው። ከፋኖ ምን ይጠበቃል? ከህዝቡስ? እኔ እንግዲህ አራት ሆድ አራት አይን የለኝም። ከእናንተው ማህበረሰብ ከዚህ ውስጥ የወጣው አንድ ልጅ ነኝ። ምናልባት የኔ በደሉ በአይኔም በተግባርም ያየሁት እናንተ ያላያችሁትን መከራ አይቼው ሊሆን ይችላል። ያ ስላየ ግን ከዓመታት በፊት ጫካ ቆይቻለሁ። 3 ሜትር ኬንዳ ተሸክመው ብዙዎቹ ቢደክማቸው የሚያርፉበት ቢሰው የሚቀበሩበት ኬንዳቸውን አዝለው በበረሃ ሲንከራተቱት ከነበሩ ብዙ ጓዶች አንዱ ነኝ። ይህንንም መከራ ይህ ህዝብ እንዲሁ ነው በነፃነት ያወራ ዘንድ አንተ ነገ እንደዚህ ነህ ጀርባ መድኃኒት ይጠናል ምናምን እንዳይባል በነፃነት የፈለገውን ይዞ አማራ የሚወደውን መሳሪያ ይዞ አደባባይ ይወጣ ዘንድ ይሄ አይደለም። ከዚህ በላይ የቡድን መሳሪያ መታጠቅ ይችላል። አቅምም አለ። ይሄ ብቻ እንዳልሆነ እኔ አውቃለሁ። ሰላም አውቀው እዚህ አካባቢ ተወላጅ ነኝ። እዚህ ካለው አንዱ 50% ግማሹ መሳሪያ አለው። ችግር የለውም። ነገ ታወጡታላችሁ። እርግጠኛ ነኝ የሌለው የለም። መብት ስለሆነ እንድትታጠቁ ይሄ አይደለም። ከዚህ የተሻሻሉ መሳሪያዎች መታጠቅ መብታችሁ ነው። ፋኖ የሚወጣው የእናንተ ትጥቅ፣ እኔ ትጥቅ የለኝም ነበር በወቅቱ። መሳሪያ ሊወሰድ ነው ተብሎ ጫካ ገብተን ብዙ ስለም ትጥቅ የገዛን በወቅቱ ነው። የኛ ወይም ፋኖ እዚህ አካባቢ ያለው አጠቃላይ ያ እንቅስቃሴ ይሄ መሳሪያ ዛሬ ትከሻችሁ ላይ እንዲቆይ ወደፊትም እንዲኖር ለልጅ ልጅ እንዲቆይ ለማድረግ ነው። ደግሞም ይሆናል። ያ ሲሆን ግን መሳሪያ በአግባብ እየተጠቀም ነው ወይ? በአግባቡ እየዋለ ነው ወይ? እንደው እንደ አባቶቻችን ለክብር በሀዘንም በደስታም እየተጠቀም ነው ወይ ነው ዋናው። የተለያዩ ወንጀሎች ይሰራሉ። አዎ። በዛም በዚህም የሚመጡ ሰዎች አሉ። አዎ። ይህንን ስህተት እናንተና እኛ ተገዳድፈን ነው ተነጋግረን ነው እንደዚህ ፊት ለፊት የምናከስመው። ከዛሬ ጀምሮ እዚህ ውስጥ ሻለቃ የለንም። እኔ በማውቀው ብሩር ምናልባት ጦር አዛዡ እንቻለ ያግዘኛል። ብሩር፣ ጎማድር፣ ጎይባና ወፍተም የፋኖ ሻለቆች የሉም። እኔ በማውቀው የነገረኝም በዛ ልክ ስለሆነ ህዝባዊ ፋኖ ግን አለ። አራሽ፣ ተኳሽ፣ ቀዳሽ፣ ነጋሽ የሚባለው ፋኖ ግን አለ። ያ ማለት የግሉ እናንተ ማለት ናችሁ። እናንተ ማለት ናችሁ። ይሄ አለ። ይሄ ተቋማዊ አሰራር እንዲጠብቅ ከእናንተ ውጭ ፋኖ ነኝ ብሎ በአካባቢያችሁ ጨለማ ለብሶ ማታ ከመጣ ያዘው፣ አስረክበው እሄዳለሁ ካለ ግሩም በለው። ጭራሽ ገንዘብ ተጠይቀን መስሎ በየመንገዱ እንዴት አሁን አይ ብለን የወጣንበት ጭራሽ መንገድ ላይ እዚህ አቁሞ ጭራሽ ማታ መጥቶ ጨለማን ተገና እሱንማ እንዋጋዋለን። አይደለም የኛ አካል አይደለም። እሱ እንዲታውቁት የሚፈልገው የኛ አካል አይደለም። የለበሰው ሁሉ ሊሸውድ ይችላል። እኔ ማታ ራሴን ቀይሬ ስመጣ እንደዚህ ካልኩ እኔን እርምጃ መውሰድ ነው ያለብን። ያ ሲሆን ግን አግባብ ባለው ነው።
ይህ መንግስት የሰራብን ሴራ፣ ወያኔ የሰራው የብልጽግናም የሰራው እንዳንግባባ እንድንገዳደል በአንድም በደላይ እናንተ ወደዚህ እንድተኩሱ፣ ይሄ ወደዚህ እንዲተኩስ፣ ይሄ ወደዚህ፣ ይሄ ወደዚህ እንዲተኩስ አድርጎ ነው የሰራን። ያንን ያፈረሰው ፋኖ። እንደዚህ አይነት የተሰራውን ግንብ አፍርሰን ተዋደናል። ይህን መዋደዳችንን ደግሞ የሚያስቀናቸው ጠላቶቻችን ውስጥ ለውስጥ የሚያስረገርጓቸው ብዙ ሰላውዲዎች ሊኖሩ ይችላሉ። ብዙውን አይደለም፣ ሁለት ሶስት ሊኖር ይችላል። እሱን መድኃኒዓለም ያገናኘንና ያኔ አይ አማራ የሚባል ልጅ ገደለው ተብዬ ኃላፊነቱን ስለምወስድ በቂ ማስረጃ በቂ ምክንያት አድርጎ ካገኘነው አውጥተን እዚህ እመተዋለሁ። ቂም በቀል ይዞ እከሌ እንዲህ አድርጓል እንዲለኝ አይደለም። በቂም በቀል እከሌን ስለተጣላው እከሌ እንዲህ ያደርጋል በሚል አይደለም። እኔን ስለሚያገኛ ሰውዬ እኔን እንዲህ ስለሚያደርግ እከሌ እንደሱ አይደለም። በዚሁ አጋጣሚ የገደሉ ሰዎች አሉ አውቃለሁ። እኔ ማን ነው ማባሩ የሚባል ቅድም አስተያየት ሲናገር የነበረው ሰውዬ እዚህ አካባቢ ህዝቡ አምጿል ሲባል እኔ በዚህ አጎቶች፣ ዘመዶች፣ አጠቃላይ ትውልዴ በዚህና እዚህ እነዚህ ውስጥ ነው። ጠየቅኩ። አይ እንደዛ አይደለም ችግር ስላለ ነው። እንደዛ ከሆነ የመጣ እዚህ በክፍለ ጦር ከፍተኛ አመራር የመጣ እታች የሚያዋይ የክፍለ ጦር አመራር ነበረ። አሃ እንደዚህ ከሆነ ህዝቡን እናግኘው እስኪ። ወታደራዊ እርምጃ መውሰድ እኮ በዚህ የትም መሄድ አይቻልም። አሁን ዙሪያውን በሻለቃ በክፍለ ጦር በብርጌድ የተከበበ ነው እኮ። ዝጋ ምንለው 10 መኪና እዚህ በአፋፍ ማምጣት ይችላሉ። አሁኑ ነው አይደለም። መጀመሪያ የህዝቡን ስሜት መረዳት አስፈላጊ ስለሆነ፣ ስለዚህ ይህ ሰዎች እነዚህን ሰዎች ለምን አላዘም? የአማራ ወግ፣ ባህል፣ እሴት ደማራቂ ሽማግሌ የሚባል አለ። ይህንን ቅድሚያ ስጡ። አሁንም ይህን ኃላፊነት ከወታደራዊ እንቅስቃሴ በስተጀርባ ደም አራቂ የሚባል ሽማግሌ ሳትረሱ ተንቀሳቀሱ። ምንም ችግር ስለሌለው እነዛ ሰዎች ተበዳዮች አግባብና ለምነናቸውም ጠይቀናቸውም ካሳ ይሆናል ብለው ያሉትን ነገር ከሆነ እሰየው፣ እርቅ ስለምንፈልግ ይህ የፋኖ መርህ ነው። ብንገላቸው አንቀንስም ቁጥራችን እንዴ? እንደዛ ማለት እታረቃለሁ እያልክ ነገ እመታለሁ ማለት አይደለም። ይህንንም አስቡበት። ግን ወጉ ባህሉ የአማራ ደም አራቂ ሽማግሌ የሚባሉ አሉ። ዛሬ እነዛን እንቅስቃሴዎች ቀነ ገደብ እንሰጣለን። በዚያ ቀነ ገደብ የሚንቀሳቀሱና የሚያልቅ ከሆነ እሰየው። ያ ካላለቀ ግን እዚህ ያለው ጦር የሚውለው ይህን ሰላም ማስከበር ነው። እንጠብቃለን፣ እንዲህ እናደርጋለን ብሏል። ቅድም እተቻለሁ ነው ያንን በንጹሐን ላይ የደረሰውን በደል አረም ላይ 12 20 በመልጦ ማርያም አላለቀም። ተዋግተው አይደለም አረም እየነቀሉ አልሞቱም ወይ? እንደዛ ገደለብኝ ብዬ እኮ ነው የወጣው። እና ይህን ሰውዬ እንዴት አድርጌ ነው ከመከላከያ ላይ ይቸማየው? በደንብ እንናበብ። በጣም ቀላሉ ነገር ሰውን ሶስቱን ይህን መበጥበጥ ይቻላል። አይደለም እንደዛ አይደለም፣ ስሪታችን እንደዛ አይደለም። የአማራ ባል በዛ ልክ ስላልሆነ፣ ስለዚህ ከእናንተ ውስጥ ያለውን እንቅስቃሴ አቋም ያዙ። ይህ አቋማችሁ እኛ ፋኖ ሲመጣብን ግራ ገባንና እየያዝን ገረፍናቸው በለው። ምክንያቱም እዚህ የሚመጣ ሻለቃ የእነሱን እዚህ ያሉትን የክፍለ ጦር የብርጌድ አመራር የሻለቃ አመራሮችን ደብዳቤ ሳይዝ ከመጣና ስምሪት ሳይዝ ከመጣ የጎበዝ አለቃው ሳያውቀው እዚህ የሚመጣ ፋኖ አይኖርም ከዛሬ ጀምሮ። ለፍቃድም ከመጣ መሳሪያ ይዝም ባይዘበኝ። ስለዚህ ከእናንተ የሚጠበቀው እናንተ የኛ ጫካዎቻችን ናችሁ። እናንተን ሳንይዝ አንታገልም። የወጣን ስለ እናንተ ስለሆነ ነገ ደረት ክነፍት አዲስ አበባ ደርሰህ እንድትመጣ፣ ወለጋ ደረት ክነፍት አማራ ነኝ እንድትል፣ ዋጽዮን ላይ ታንቀህ ተይዘህ 1 ሚሊዮን ከምትጠየቅ አይ አማራ ነኝ ምን ፈልገህ ነው ብለህ እንድታልፍ ነው ማለት። ይሄንን ነው የምታገለው። ታዲያ ይህን ሰው እናንተ ለእንደዚህ ብለው የወጡትን ልጆች ብትገድፉ፣ ያላችሁን ሀብት ለእነዚህ ብትሰጡ፣ ግን ለትክክለኛው በመዋቅር ብትሰጡ ክፋቱ የት ነው? የለም። በእርግጠኝነት የህዝብ ዛሬ አንድ ዲሽቃ መግዛት ይችላል። ቀና ከሆናችሁ እውነት ይሄ ገብታችሁ ከሆነ አንድ ዲሽቃ መግዛት ትችላላችሁ። ትችላላችሁ። አይቻልም? እስኪ እንችላለን በሉ እጃችሁ ያለዋጣለሁ። እስኪ እንችላለን በሉ። እጅ አስጡን ያልካለ እጅ መስጠት ማለት መጨበጥ ነው። ባይዘው እጅ። አዎ፣ እስኪ እንችላለን። አመሰግናለሁ። ይሄ ነው። ይሄ ማለት እስኪ ጠላት መጥቶ እዚህ ተራራ ላይ ወስዳችሁ ድሽቃ ብታስገመግሙበት ታዲያ እንደው ደስ አይላችሁም? ንብረታችሁ እኮ ነው። አመት ለአራቱ ቀጠና ቁጭ አድርገው ማንም አይወስድብህም። ለትከሻ ላይ ላለው መሳሪያ እየተንገበገብክ የቡድን መሳሪያ ሸጠው ብለህ ነው እንዴ? ሰላም ቢሆንም የእናንተ ነው፣ ብትዋጉበትም የእናንተ ነው። እስኪ አዋጣችሁ ታሪክ ስሩ።
ደገኛውን የበዚህ አጎቶች በዚህ ያለውን ቀጠና ስለማውቀው በደንብ አድርጌ ክብራችሁ በዛ ልክ ስለሆነ እስቲ በየቀበሌ አንዳንድ ብሬን ለመግዛት ሞራል ይኑራችሁ። አላችሁ ሀብት አለ ነው እስቲ በቃ ታዲያ ምኑ ነው አምጣ ግዛ ቁጭ አድርግ። አንድ ፋኖ መጥቶ ከሻለቃ አደረጃጀቶች ምናልባት ስትወቁ ብሬናችሁን ይዛችሁ ዲሽቃችሁን እዚህ ብታቆሙት የእናንተ ነው። ስለዚህ በዚህ ልክ አስፍታችሁ አስቡ። ትግል ማለት ያ ነው። ያ ካልሆነ ግን እኔ ስለወጣው እናንተ ዝም ስላላችሁ የሚተዋችሁ እንዳይመስሉ። ጉንዶይን ዙሪያ የምታዩት በዚህ ሰሞን በቆሎ የሚባል ተመንጥሮ አልቋል። አይመለከታቸውም። ትላንትና ከጓደኞቼ ጋር ሰዴ መከላከያ የነበረበት እንትን አለ። ይሄ ምንድን ነው ምሽግ እና ቢያንስ በግምት ሁለት ጥማድ ይሆናል በዛው በእኛ አካባቢ ቋንቋ። እሱ እንዳይታረስ ታግዶ ምሽግ ሰርቶበታል። ልረሰው ሲል እኛ የታባል እንቀመጥልን ነው ምን አገባን? መሬቴ ደግሞ ያቺ ብቻ ናት አለ ሰውየው። ምን አገባቸው? በኢኮኖሚ በህይወት ዳሸቃል ዳሸቃ አማራ ያመለከተዋል እንዴ? ብትመጣ አታርሳትም። የሚመለከተው ቦታ ላይ ቤት ላይ ሊሆን ይችላል። ቢተኮስ ዙ ቢተኮስ ዲሽቃ የእናንተን ቤት ነው የማያየው። እኔ ቤቴ ለምን የለዝም የምዞር ሰው። ስለዚህ አስቡበት ጎበዝ። ወኔ ስትነገሩ ፎክሮ መሄድ አይደለም፣ ነገ ለመስራት ማንቀሳቀስ ነው። የጎበዝ አለቆችን በዚህ ልክ ተንቀሳቀስ። የዘመድ አዝማድ ስራ ሰራለሁ ብትል ነው ያላቅልም። እሱ የወጣው ለአማራ ነው የወጣው፣ ጎንደር ላለው ማህበረሰብ ነው የወጣው። መተከል ሸዋ አጣዬ ለነደደበት እናት ልጆቿን ፊቷን ለታረዱባት ነው የወጣ ነው። እኛ ያያከሌ ድንበር በልጅነት የካርታ ሲጫወት ጤፍ ላይ አንዱ በልጅነት አባቴ የልጄ ካርታ ሲጫወት ገርፎት ነበረ ና ብሎ በካልቾ ይማታል። ደም እየመለሰ እንግዲያስ እንደዚህ አይነት የረከሰ አስተሳሰብ አይደለም። ወል መሬትም በምን የሚጠይቅ የሚቀጣለ ፋኖም እዚህ ላይ የራሱን መመሪያ ይወስዳል። እኛ ያለው ሐምሌ 27 ጀምራ የተሰራችው ወንጀል በእኛ ስር ናት። ኃላፊነት የምንወስደው እኛ ነው። መሬትም ሲገፋ ወንጀልም ሲሰራ ይሄ የእኛ ፍርድ ነው። ይህም ሜዳ አባቶቻችን አርሰውት ቢኖሩ የት ነበር የምንቀመጥ? እስቲ ንገሩኝ። ሰማይ እንቀመጣለን ወይ ቆጥ? እስቲ ንገሩኝ፣ የት ነው የምንቀመጠው? የለንም አይደለ? እና ይህንን ሜዳ ለማጥፋት ለምን ትሯሯጣለህ? እስቲ ልጅ ወልደህ ልጆች የት ግቡ? ከብት ተራባይ ነገ ምን ልገባ ነው ጮጬን የምታርስ? አንዳንድ ጥማድ ሁለት ሁለት ጥማድ ጮጬ ላይ እያወጣ የለም አጋዥትን የደፈነ የለም። እስቲ ራሳችሁን ጠይቁ። ለምን እናንተ የልጆቻችሁ አባት መሆን አትፈልጉም? ቅርስ ማውረስ አትፈልጉም? በዚህ ምክንያት ስትቀጣ ተቀጣው።
ወላጆችም ቢሆን ለልጆቻቸውም የሚሆን ነገር ታስቦበት እየተሰራ ነው። ግን ለጊዜው ትግል ላይ ስለሆን አሁን ቶሎ የሚደርስ ነገር አይደለም። ይሄ ግን እየተሰራበት እንደሆነና ይሄ ጉዳይ በትልቅ ተይዞበት እየተሄደበት ያለ እንደሆነ እንድታውቁት ግን ማሳሰብ ፈልጋለሁ። ሌላው የተነሳው ለምን ትምህርት ተዘጋ የሚል ነገር ተነስቷል። መንገድ ለምን ይዘጋል? ትምህርት የተዘጋው እኛ አይደለም የዘጋ ነው። Actually ስርዓቱ ወይም አገዛዙ የአማራ ተማሪ እንዲማር አይፈልግም። ወንድሞቼ ካስታወሳችሁ እኮ የዛሬ 2 ዓመት 3 ዓመት አካባቢ የአማራ ተማሪ በስርዓት እንዲወድቁ ተደርጎ ከ12ኛ ክፍል አታስታውሱም እንዴ? ሆን ተብሎ አልወደቁም እንዴ? የአማራ ተማሪዎች ብቻ ተለይተው ስርዓታዊ ነው የኛ በደል እኮ፣ መዋቅራዊ ነው በደላችን እኮ። እውቀት አንሷቸው አይደለም ያኔ የዛሬ 2 3 ዓመት 12ኛ ክፍል የዩኒቨርሲቲ እንትን የወደቁት ሆን ተብሎ። አሁንም እኮ ይሄ ጦርነት የተደረገው ከክልሉ ውጭ ሲገል ሲገል ቆይቶ ይሄ አገዛዝ አልበቃው አለና አላረካው ብሎ ደግሞ ክልል ውስጥ ገብቼ ልግደለው አለ። ይሄ ጠላት የመጣው እኮ ለዛ ነው፣ ሌላ አይደለም። ክልል ውስጥ ያለውን በወለጋ፣ በመተከል፣ በጉራ ፈርዳ፣ በደቡብ ሲገል የነበረው ሲጨፈጭፍ የነበረው አላረካው ብሎ አሁን መጥቶ ደግሞ በክልል በተባለው እንኳን ሊገለን የመጣው በየቀበሌያችን የመጣው ሊገለን ነው፣ ሊጨፈጭፈን ነው። ስለዚህ ትምህርት ቤትን የዘጋው ሆን ብሎ የአማራ ተማሪ እንዳይማር በእውቀት እንዳይበለጽግ ነገ የሀገር ተረካቢ እንዳይሆን ነው። ይሄ ግን አይሆንም። እድሜ ለአማራ ፋኖ የመጣውን ጠላት አፈር ደሜ እያበላ ነው። ስለዚህ ትምህርት የዘጋ ነው እኛ ሳንሆን አገዛዙ እንጂ እኛ ትምህርት ቤቶችን እንጠብቃለን እኮ፣ ጤና ተቋማትን እንጠብቃለን። ባንክ የሚጠብቅ ፋኖ እኮ ነው ያለው አይደል እንዴ? ትምህርት ቤት እያወደመ ያለው ማን ነው? ጤና ኬላን እየዘረፈ ያለው ማን ነው? ወረዳ ሂዱ ሰዴ ላይ ጤና ኬላውን፣ ትምህርት ቤትን ሂዶ የሚያወድመው አገዛዙ ነው። ይሄ ወራሪ ኃይል ነው። ለዚህ ትምህርት ቤት ትንሽ ነው የቀረን። ካለፈው አንገት ደፍተን ከምንኖር፣ ካለፈው ከቆየን አይበልጥም። ልጆቻችን የሚማሩበት ነገር ይመጣል። መንገድ ለምን ይዘጋል ለተባለው ደግሞ እንግዲህ አንድ በቅርቡ እንደ ድርጅት የተላለፈ መረጃ ነበረ፣ ወይም ሰምታችሁት ከሆነ ሚዲያ ላይ አገዛዙ ምን ቃል ገብቶላችኋል መሰላችሁ ወንድሞች አባቶች? እስከ መስከረም 15 ይሄን ስርዓት ማነው ይሄ ፋኖ የሚባለው አጠፋላችኋለሁ። ይሄን ካደረገ ማን ነው ብድር ጠየቀ። ሁሌ በብድር የሚኖር ስራ አገዛዝ ስለሆነ በእናንተ ስም ነው የሚበደረው፣ ግን በማንም ስም እንዳይመስላችሁ። ብድር ሲጠይቅ ብድር የምንሰጥህ ጦርነት አቁም፣ ከፋኖ ጋር ተደራደር ይሉታል። መደራደር አይችልም። ከኛ ጋር የሚደራደር አቅምም የለውም፣ ሞራልም የለውም። ከዚህ ስርዓት ጋር የሚደራደርም አደረጃጀት የለም። ይህን ስርዓት ለአንድና ለመጨረሻ ጊዜ መጣል ነው ትልቁ ስራ። እንደ ተቋምም የተያዘው አቋም ይሄ ነው። ስለዚህ መደራደር ስለማይችል ኧረ በዚህ በ45 ቀን አጠፋዋለሁ አለ። አሁን 20 ቀን ሆኖታል። ይሄ ኦፕሬሽን ከጀመረ እስከ መስከረም 15 አጠፋዋለሁ አለ። ይሆናል እንዴ? ይሆናል? ይሄ ሁሉ ህዝብ ይጠፋል እንዴ? እና ዶላር ራሽን ይሆንበት ዶላሩም አይመጣም፣ እሱም አያሸንፍም። ስለዚህ መንገድ የዘጋ ነው የስርዓቱን እንቅስቃሴ ለመግታት፣ የጠላትን ሎጂስቲክ እንቅስቃሴ ለመግታት፣ ጠላት በገባበት ለመዋጥ ነው። ባለፉት 10 15 ቀናት ይሄ ነገር ተሳክቷል። ልንገራችሁ። ባለፉት 15 ቀናት ያሰበው መንገድ ዘግተን 10 ቀን ነበር የዘጋ ነው። በ10 ቀናት ውስጥ የገባው ወራሪ ኃይል መዋጥ ተችሏል። ወታደራዊ ጠበብቶች ወይ ወታደራዊ አመራሮች ይህን ሪፖርት በሚዲያ አቅርበውታል። በርካታ ሰራዊት ተማርኳል። በርካታ መሳሪያዎች ተማርከዋል፣ ተደምስሰዋል። አብዛኛው ሚዲያ ስለማሰሙ ሊሆን ይችላል። ከፍተኛ ኪሳራ ያደረስንበት በዚህ ስርዓት ላይ አስፈላጊ ሆኖ ሲገኝም በቀጣይ ለህዝባችን ቀድመን ነግረን እንዲዘጋጅ፣ ጉዞ ማድረግ ያለበት ካለ፣ የሕክምና እንቅስቃሴ ማድረግ ያለበት ካለ ቀድሞ እንዲዘጋጅ፣ ቀድሞ ጉዞ እንዲያደርግ ተናግረን መንገድ መዘጋት ካለበት በቀጣይም ይዘጋል። ይህ ስርዓት እስኪወድቅ ድረስ ማለት ነው። ስርዓቱን ካስወገድን በኋላ ሁሉም መንገደኛ ሰማዩም መሬቱም የኛ ነው የሚሆነው። እዛ በኋላ መንገድ የምንዘጋው ከዚህ አግባብ ነው። አላግባብ የሚተኩሱ ሰዎች አሉ። ምን ታስባላችሁ የሚባል ነገር አለ። ከጎበዝ አለቆች፣ ከክፍለ ጦር አመራሮች፣ የብርጌድ አመራሮች በኋላ እንዲሁም ሌላ ቦታ ላይ የሚሰራ አሰራር አለ። አንድ ጥይት ዝም ብሎ ለሚተኩስ 10,000 ብር ቅጣት አለ። ሌላ ቦታ አካባቢ ላይ አላግባብ ጠጥቶ ለሚተኩስ እና እንደ አስፈላጊነቱ እናንተ በሚመቻችሁ መንገድ ከህዝባችሁ ጋር ከአጠገባችሁ ካሉ አመራሮች ጋር ተነጋግራችሁ አቅጣጫ የምትሰጡት የሚሆን ነው እንጂ ማንም ሰው ቅድም ሄደውበታል እነሱ አላግባብ የሚተኩሰው ያዙት። 200 ብር እና ከዚያ በላይ ከሆነ ጥይት የተገዛ ያለው አሁን እንዴ ዝም ብሎ ወደ ሰማይ እንዴት ይተኮሳል? ጠላት ግንባር የሚመታ ጥይት እንዴት ይተኮሳል ወደ ሰማይ? እዚህ ላይ አንድ ተረት እንደው ትዝ አለኝ። ሰማይ ድሮ ቅርብ ነበር አሉ፣ በጣም ቅርብ ነበር አሉ። እና በቅሎ ጥጋበኛ ናት። እናች በቅሎ ጠግባ ስትበላ ስትበላ ዋለችና ጠገበች። ጠግባ ሰማዩን በእርግጫ መተዋለሁ ብላ ስትዘል ፈጣሪ አያት አሉ። አሃ ጠግባ እንደዚህ ያደረገች ብሎ ወደ ላይ ወሰደው እንትኑን አሉ፣ ቅርብ የነበረውን ሰማዩን ማለት ነው። እና ጠግቦ መተኮስ ምንም ማንን ወደ ላይ የምንተኩስ ለማን ነው? ምን ሊያደርግልን? እና በዚህ ላይ እርምጃም ይወሰዳል፣ ማስተካከያም ይወሰዳል። ገንዘብ አላማ የሚወስዱትም ቅድም ብየዋለሁ። ከዚህ በኋላ እንግዲህ በመጨረሻ ማስተላለፍ የምፈልገው መልእክት ምንድነው? እንግዲህ በዚህ በጎጃም ቀጠና ውስጥ ከአማራ ፋኖ በጎጃም አደረጃጀት ውስጥ ሌላ አደረጃጀት የለም። የአማራ ፋኖ በጎጃም በአዲስ ትውልድ፣ በአዲስ አስተሳሰብ፣ በአዲስ ተስፋ የተነሳ ታላቅ ድርጅት ነው ያለን እኛ።
አብዛኛው ቦታ ላይ እንግዲህ የአማራ ፋኖ በጎጃም አካባቢ እያስተዳደረ ነው ያለው። በጎበዝ አለቆች፣ ብርጌድ አመራሮች ከክፍለ ጦር አመራሮች ጋር በጋራ ሆኖ እያስተዳደረ ነው ያለው። ህዝባችን የሚለንን ህዝቡ የሚሰጠንን ሁሉ እንቀበላለን፣ እናርማለን፣ ከተሳሳትን እንታረማለን። እናንተ የምትፈልጉት ውጭ ከዚህ በኋላ አይሆንም። ህዝባችን የራሳችን ቀይ መስመር ነው ብለን ነው የምንነሳው። ህዝብ ተበደለ ብለን የወጣ ነው ወንድሞቼ። ከዚህ በኋላ ህዝብ የሚበድል ህዝብ የሚያማርር ማንም ኃይል አንታገስም። ስለዚህ ሁላችሁም በዚህ ተስፋ አድርጋችሁ ድርጅታችሁ መሪያችሁ ማን እንደሆነ አውቃችሁ ሁሌም ቢሆን አጠገባችሁ ካሉ አመራሮች፣ የብርጌድ አመራሮች፣ የክፍለ ጦር አመራሮች እኛም በየጊዜው ቅድም ከባህር ዳር የመጣው ብለዋል ወንድሞቼ፣ እውነት ነው። ከባህር ዳር የመጣሁት አገዛዙ መንግስት ጨምሮ ሌሎች የዓለም አቀፍ ማህበረሰቡ ባመነው ልክ የአማራ ክልል ተብሎ የሚጠራው አስተዳደር 75% በፋኖ ቁጥጥር ውስጥ ነው ያለው በአሁኑ ሰዓት። ለዚህ ደስ ይበላችሁ። 75% አገዛዙ ያለው ጥቁር አስፋልት ላይ ብቻ ነው። ጥቁር አስፋልትና አልፋ አልፋ ያለች የወረዳ ከተሞች ላይ፣ ባህር ዳር ላይ አንድ ሆቴል ላይ ነው ተሰብስበው ሲቀለቡ የሚውሉት። ባህር ዳር እንደልባቸው መንቀሳቀስ አይችሉም። የአማራ ፋኖ ጎጃም ያሰማራቸው ሰርጎ ገብ ኃይሎች አሉ። እዛ የኛ ኃይሎች አሉ። አስፈላጊ ነው ግንባራቸውን ብለው ይወጣሉ። ግንባራቸውን ብለው እዛ ከተማቸው ላይ ይቀመጣሉ። እየተሰራ ያለው ይሄ ነገር ነው። የቀረችን 25% ብቻ ናች፣ ሲሶ ማትሞላ። አሁን ያለ ያገዛዝ ቁመና ምላስ እንጂ ተግባር የለውም። የመንግስት ሚዲያ የሚከታተል አርሶ አደር አለ ብዬ አላምንም። ግን ብታዩትም የሚናገረው ነገር ፍየል ወዲህ ቅዝዝ ወዲያ ነው የሆነ ነገር ነው የሚናገረው በአብዛኛው ማለት ነው። ስለዚህ በቀጣይ እንደ አማራ ፋኖ በጎጃም ሌሎች ከጎንደርም በወሎም በሸዋም ከሚገኙ ወንድም ህዝባችን ጋር አደረጃጀቶች ጋር ሌሎች አንድ አይነት ድርጅት ለመፍጠር ከፍተኛ እንቅስቃሴ እየተደረገ ነው በአሁኑ ሰዓት። አንድ ወጥ የሆነ አደረጃጀት እንዲኖረን ማለት ነው። አንድ ገዢ ድርጅት እንዲኖረን፣ አንድ ገዢ አስተዳደር እንዲኖረን ማለት ነው። እንደ አማራ በቅርቡ አንድ ሆነን እንመጣለን። ለጊዜው ግን በጎጃም ቀጠና ውስጥ ያለ አደረጃጀት የአማራ ፋኖ በጎጃም ብቻ ነው። ይህን ድርጅት የሚመራው ደግሞ አርበኛ ዘመነ ካሴ ነው። ሁላችንም የምንኮራበት የምንመካበት መሪያችን አርበኛ ዘመነ ካሴ ነው። አይደለም እንዴ? እስቲ አንድ ጊዜ መሪያችን አርበኛ ዘመነ ካሴ ነው ብላችሁ እጃችሁ ወደ ላይ ብላችሁ እንትን በሉልኝ። አንድ እኔን ተከተሉኝና መሪያችን መሪያችን ምልክታችን አርበኛ ዘመነ ካሴ ነው። ከሱ ውጭ መሪ የለንም። እናሸንፋለን። መልካም። ከዚህ በመቀጠል የህብረተሰቡ ያነሳቸው ጥያቄዎች አሉ። ወንድሞቼ ደርሶም አማረም ይሎባቸዋል። ግን አንዳንድ ነገሮችን ጠቅለል ባለ መንገድ ለመጥቀስ ልሞክር። ከማዳበሪያ አንጻር የተነሳ ጥያቄ ነበረ። ታስታውሳላችሁ አባቶቼ፣ የዛሬ ዓመት ማዳበሪያ ስንት ብር ገዝታችሁ ነበር? ባህር ዳር 1,000 10,000 ብር አካባቢ እና ከዛም በላይ ተገዝቷል ማዳበሪያ አይደል እንዴ? የአማራ ገበሬ ባህር ዳር ላይ ወንጭፍ ይዞ ወጥቶ ነበር የዛሬ ዓመት። እባካችሁ ማዳበሪያ አትንፈጉን ስጡን ብሎ ወጥቶ ነበርኩ ወንጭፍ ይዞ ወንጭፍ እያጮኸ። ዘንድሮ የአማራ ገበሬ ወንጭፍ የሚያጮህበት ሰዓት ነው እ ጓንዴ አብራሮ ነው የሚያጮኸው፣ ድሽቃ ነው የሚያጮኸው፣ ጠላቶቹን ግንባሮ የሚመታበት ዘመን ላይ ነው ያለነው። ዘንድሮ እንዴት ነው የአማራ ገበሬ የአማራ ፋኖ ነፍጡን አንስቶ ሲታገል ማዳበሪያ ስንት ብር እንደገባ ራሳችሁ ታውቁታላችሁ። ምላሻችሁ ይሄ ነው። ነገ ስርዓቱን ስንቆጣጠረው ደግሞ ሊሆን የሚችለውን ታዩታላችሁ። እንግዲህ 25 ከመቶውን ስርዓት ይዞ የሆነው ምላሽ ይሄ ከሆነ ነገ ሙሉ በሙሉ ደግሞ 100% የአማራ ፋኖ በጎጃም ሌሎች የአማራ ፋኖ ስልጣኑን ዙፋኑን ስንይዘው ደግሞ የአማራ አርሶ አደር መሆን የሚገባው እናውቀዋለን። የሚሆነውን ታዩታላችሁ። ሳይሆን ቃል ገብተን አንሄድም። የሚሆነውን ታዩታላችሁ። ከዚህ የተሻለ ዘመን ይመጣል። እርግጠኛ ሆኜ እናገራለሁ። ከዚህ በኋላ አማራ የሚገደልበት ዘመን አብቅቷል። አንደኛው እሱ ነው። በአብዛኛው ያነሳቻቸው ሌሎች ጥያቄዎች አሉ። ፋኖች በየቦታው የሚዘርፍ አለ፣ እንደዚህ የተለያየ ወንጀል የሚሰራ አለ፣ እንዲህ አይነት ነገር አለ። አባቶቼ ወንድሞቼ፣ አንድ መረዳት ያለባችሁ ነገር ልንገራችሁ። በዚህ ትግል ውስጥ ሶስት አይነት ሰዎች አሉ። ሁላችሁም እንድትይዟት ይህችን ነገር። ሶስት አይነት ታጋዮች አሉ፣ ወይም ሶስት አይነት አሰላለፍ አለ። አንደኛው የእውነት ታጋይ አለ። የአማራ ሕዝብ በደል ገብቶት በደሉን ሊመልስለት የአማራን በደል የህልውና አደጋ ለመቀልበስ የወጣ ኃይል አለ። እውነተኛ ታጋይ እንለዋለን እሱ። ይህ ታጋይ ከዚህ በፊት እኔ ልሙት ብሎ የወጣ ታጋይ ነው። ሀብት ንብረቱን ጥሎ የወጣ ታጋይ ነው። ሚስቱን ትዳሩን ጥሎ የወጣ ነው። ከሞቀ ቤቱ የወጣ ታጋይ ነው። አብዛኛው እንደዛ ነው የምነግራችሁ። እውነተኛው ታጋይ ይሄ ነው አንደኛው። ሁለተኛው ታጋይ ደግሞ በስሜት የወጣ ታጋይ አለ። ትግሉ በ3 ወር ያልቃል፣ በአንድ ወር ያልቃል ብሎ ሆ ሲባል የዛሬ ዓመት በ3 ቀን ብአዴን ስትለው ኧረ ይሄም ነገርማ በ3 ቀን ካለቀ ነገማ አብሬ እንትን ልበል ምናምን ብሎ ሞቅ ሲለው አብሮ ይወጣል። ሶስተኛው ለመደበቂያ ለሀብት መዝረፊያነት የሚጠቀም ታጋይ አለ። በጣም ጥቂቶች ናቸው እነዚህ። ሶስት አይነት ታጋዮች እንዳሉ ተረዱ። ይህ ሶስተኛው ላይ ነው ችግር የሆነብን እኛ። ጥቂቶች ናቸው። ራሱን ለመደበቅ ሀብት ለማካበት እየተንቀሳቀሰ ያለ ኃይል አለ። በየትም በብዙ ቦታዎች ላይ አለ። እንደ አማራ ፋኖ በጎጃም የእርምት እርምጃ እየተወሰደ ነው። ይሄ ነገር ተጠናክሮ ይቀጥላል። ያለምንም ማቅማማት ማለት ህዝባችንን አንገቱን ቀና እንዲል ፈልገን የወጣን እንጂ ህዝባችንን ልንበድል አልወጣንም። እኛ ህዝባችን ሳይፈልግ 5 ሳንቲም ሊወሰድበት አይገባም። መሳሪያ አይነጠቅም። ቀይ መስመር ነው። የአማራ ገበሬ፣ የአማራ አርሶ አደር ስርዓቱ እኮ የአማራን መሳሪያ አይደለም መሳሪያውን ትጥቁን አስፈታዋለሁ፣ ቀበቶውን አስፈታዋለሁ ብሎ ነው የመጣው እኮ። ይህ አይደረግም። የአማራ ገበሬ አርሶ አደሩ መሳሪያ እንደ ልጁ ነው የሚቆጥረው፣ አይነካም ብለን የወጣ ነው እኛ። ማንም ሊነካብህ አይገባም፣ አይሆንም። ይሄ ገንዘብህም እንደዛው። ፈልገን ግን የመጣው አደጋ እንደ ህዝብ ስለሆነ ፋኖን ማገዝ ግዴታችን ነው፣ የሞራል ጥያቄም ስለሆነ ማለት ነው። ስለዚህ ይሄ ሶስተኛው ኃይል እየዘረፈ ያለ ኃይል ላይ እንግዲህ እዚህ በየደረጃ ያሉ የብርጌድ አመራሮች አሉ፣ የክፍለ ጦር አመራሮች አሉ። እንደ ድርጅትም የተያዘ አቋም ስላለ የማያዳግም እርምጃ ይወሰዳል። ይሄንን አስረግጬ እነግራችኋለሁ። ከላይ እነ አርበኛ ዘመነ ካሴ፣ ሌሎች ከፍተኛ አመራሮችም የተያዘ አቋም ነው። በአብዛኛው ቦታ የሰማነው ፋኖ አካባቢው ከተቆጣጠረ በኋላ ስርቆት ጠፋ፣ ከብቶቻችን ውጭ ነው የሚያድሩት፣ በጎቻችን ውጭ ነው የሚያድሩት ነው የምንባል። እንዲሁ በትግል ስም የሚዘርፍ ካለ በቃ እንትን ይደረጋል። ምንም እንትን አትበሉ በዚህ። ስለዚህ ሶስተኛ የዘራፊ ቡድንን እንትን እናደርጋለን፣ የእርምት እርምጃ ይወሰዳል። ቅድም አንድ ጥያቄ የተነሳለ ሰው የገደለ እና እዚሁ ምንድን ነው መደረግ ያለበት በሚል አማራ ትንሽ ሄደበት አለ። የቀደመ እሴታችን እንጠቀምበት። አንደኛ ደም አድራቂ የሚባል ሽምግልና አለ። እሱ እየተጠቀመን ጎን ለጎን ግን የአማራ ፋኖ በጎጃም አንድ ዘርፍ አለው። ይሄ ዘርፍ ምንድን ነው? የህግና የፍትህ ጉዳዮች የሚባል መምሪያ አለው ራሱን የቻለ። እንዲህ አይነት ችግሮችን ሌሎች ወንጀሎችን የሚያይበት መምሪያ አለ፣ ራሱን ችሎ ስራ የሚሰራበት። ስለዚህ ከዚህ በኋላ ከዚህ ቀደም የተፈጸሙትን ሆነ ከዚህ በኋላ ሊፈጸሙ የሚችሉት ወንጀሎች የአማራ ፋኖ በጎጃም የህግና የፍትህ ጉዳዮች መምሪያ ከሚመለከተው የክፍለ ጦር አመራሮች፣ የብርጌድ አመራሮች ጋር በጋራ በመሆን ተገቢውን የፍትህ ጥያቄዎች ይመልሳል። ይህንን ግን አስረግጬ ቃል ገብቼ እሄዳለሁ። ከዚህ በኋላ የሚፈጸሙትንም የተፈጸሙትም ጭምር ማለት ነው። ይህን እንከታተላለን። ቄስ እና ቅድም የተናገሩ ሰው ላለመድገም ብዬ ነው። በእነሱ ላይ አሁንም እዚህ ፊት ለፊት ካሉ የክፍለ ጦር አመራሮች ከብርጌድ አመራሮች ጋር ሆነን በጋራ የምንሰራው ሆኖ ለህዝቡ ይፋ ይደረጋል። የእርምት እርምጃ ይወሰዳል። ምንም ጥርጥር የለም። ይሄንን በዚህ በኩል እዩልን። ለተሰዉ ወንድሞቻችን ለምን ካሳ አይከፈልም የሚል ጥያቄ ተነስቷል። እውነት ነው። ለልጆቹስ፣ ለቤተሰቦቹ፣ ለወላጆቹ አንድ እንትን ልንገራችሁ። እኔ ከዚህ ቀደም እንደ አማራ ህዝባዊ ኃይል ገና ትግሉ እንደተጀመረ መስከረም አካባቢ ላይ ከውጭ ሀገር ካሉ ወንድሞቻችን የተወሰነ ብር ይገኝና ድጋፍ ይገኝና እንዲያው ልጅ ኖሯቸው የተሰዉ ፋኖች ካሉ ትንሽ ትንሽ የብር እንደግፋቸው የሚል የሆነ ኃይል ይመጣል። ገንዘቡ በቃ ለእነዚህ ለተሰዉ ቤተሰቦች ለልጆቻቸው እንዲሆን የሚል መጣ። አድርገን እናውቃልላችሁ ነው ይሄን ነገር እና በተገኘችው ገንዘብ መጠን የተወሰነ የፋኖ ቤተሰቦች ልጆች ይደግፈናል። እንደ ድርጅት አቋም ተይዞበት እየተሰራበት ያለ ነው። አቅም አላቸው ወይ? የለንም። አሁን ነገ ግን መንግስት እንሆናለን። አይደለም የተሰዋ ወንድም የነሱ ልጆች ቤተሰባቸውን ቀብረን አድርገን እናኖራለን። እርግጠኛ ሆኜ እነግራችኋለሁ። የተሰዉ ፋኖ ልጆች የሚማሩበት ትምህርት ቤት ራሱን የቻለ እንዲኖር ታስቦ የተሰራበት ያለው ይሰራል ደግሞ በእርግጠኝነት ከማንም በላይ ሆነው እንዲማሩ ነው የምናደርገው። ዋጋ ከፍለዋላ። ከዚህ በኋላ ወደ ኋላ አንልም። ክብርም ስለሆነ ማለት ነው። ከዚህ ቀደም የተሸወርንበት ብዙ ታሪኮች አሉ። ዋጋ የከፈሉልን ወንድሞቻችንን ክብር አንሰጥም ነበር። ከዚህ በኋላ እንዲህ አይነት ነገር የለም።